ይፈጸማል። አየው፣ የተናገርኩት ቃል ምን ይላል አለ? ይፈጸማል እያለ ነው የሚናገረው። በሌላ ጥቅስ ስትመለከተው ማለት ነው የብዙ ስለዚህ በላቸው አዶናይ ያህዌ እንዲህ ይላል፣ የምናገረው ቃል ይፈጸማል እንጂ ከቃሌ ደግሞ የሚዘገይ የለም ይላል። አዶናይ ያህዌ። ሕዝቅኤል ምዕራፍ 12 ቁጥር 25 ላይ እኔ ያህዌ ነኝ እናገራለሁ፣ የምናገረው ቃል ምን ይላል? ይፈጸማል አለ። ስለዚህ ለአብርሃም ምንድን ነው የተነገረው? ዘፍጥረት 22:18 ላይ በዘርህ የምድር አሕዛብ ሁሉ ይባረካሉ። ምኔን ሰምተሃል አለው? ቃሌን ሰምተሃልና አለው። ምኔን? ቃሌን ሰምተሃልና አለው። ምኔን ሰምተሃል? ቃሌ ሎጎስን ሰምተሃል፣ ዳቨርን ሰምተሃል አለው። ከዛስ ገላትያ 3:19 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚናገር ግን ለዘር ይላል፣ እርሱም ክርስቶስ ነው አለ። እንግዲያውስ ሕግ ምንድን ነው አለ? ተስፋ የተደረገበት ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት ስለ ሕግ መተላለፍ ተጨመረ አለ። ስለዚህ ለአብርሃም፣ ለይስሐቅ፣ ለያዕቆብ ተነግረው የነበረው ቃል ያ ቃል የተስፋው ቃል ድንግል ማርያም ማዕፀን ውስጥ ስጋ ሆነ። ሉቃስ ወንጌል ምዕራፍ 1 ቁጥር 38 ላይ እንደ ቃል ይሁንልኝ ስትለው፣ እንደ ሎጎስ ይሁንልኝ ስትለው 1 ቁጥር 1 ላይ ስለ ሕይወት ቃል አለ ከመጀመሪያ የነበረውና የሰማነው አለ፣ ቃሌን ሰምተሃልና አለው። ከዛስ ቃል ስጋ ሲሆን የሚታይ የሚዳሰስ የሚጨበጥ ሲሆን በዓይናችን ያየነው እጆቻችን የዳሰስነው እናወራለን። ሕይወት ተገለጠ አይተንማል፣ እንመሰክራለን። ከአብ ዘንድ የነበረው ለእኛም የተገለጠውን የዘላለም ሕይወት እናወራላችኋለን አለ። ስለዚህ ቃልም ስጋ ሆነ ማለት በዚህ መልክና ልክ ነው እንጂ የሚመጣው ስለ ቅድመ ሕልውና አያወራም ማለት ነው። ቃል ማለት ሎጎስ ፈጣሪ ስለ መሲሁ የተናገረው ንግግር ነው። ያ ንግግር ድንግል ማርያም ማኅፀን ውስጥ ተፈጽሟል፣ ስጋ ሆኗል። ይህን ነው የሚያሳየው ዮሐንስ 1:14 ስለ ቅድመ ሕልውና አያወራም።
ጥሩ ነው፣ አሪፍ ነው። እኔም በዛው እንዳትረዳው እግዚአብሔር ሰው ሆነ እያልኩኝ አይደለም። ነገር ግን የእግዚአብሔር ቃል በቃሉ አማካኝነት ሰውን አዘጋጀ ለማለት ነው። ነገር ግን ያ body ፍጡር እንዳይደለ ነው የእግዚአብሔር ክንድ የሚለውን።
Okay፣ አዘጋጀ ነው ያልከው።
Okay፣ ቆራረጠብሽ።
አልሰማሁም።
ደግሜ ልንገር። አዎ፣ እኔም እግዚአብሔር ሰው ሆነ እያልኩኝ አይደለም፣ ወይም ቃል እግዚአብሔር ነበረ ስለሚል
Okay፣ በቃሉ ነው ያዘጋጀው ስጋን።
በእንደዛ አይደለም የተረዳው። አዎ።
Okay፣ መዝሙር 74:16 ላይ አንተ ፀሐዩና ጨረቃን አዘጋጀ ይላል። ምን ማለት ነው ትርጉሙ?
አዘጋጀና ፈጠርክ።
ስለዚህ ስጋው ድንግል ማርያም ማኅፀን ውስጥ የተዘጋጀ ከሆነ የተፈጠረ ነው ማለት ነው።
አይደለም።
ታዲያ አዘጋጀ ማለት ምን ማለት ነው ትርጉሙ? ንገረኝ፣ ሌላ ትርጉም ካለው።
አሁን እኮ ሄዳችን ምንድነው እያንዳንዱ ጥቅስ ለሁሉም ነው የምታውለው መሰለኝ።
No፣ አይ አንድ አይነት ነው። ግሪኩ አንድ አይነት ነው። ሐዋርያት ሥራ 15 ላይ ስጋን ግን አዘጋጀልኝ ይላል። ሐዋርያት ሥራ 17:31 ላይ ቀን ቀጥሯልና በዚያ ቀን ባዘጋጀው ሰው እጅ ይላል። ድንግል ማርያም ማኅፀን ውስጥ ፀሐዩና ጨረቃውን አዘጋጀ ይላል። አንድ ያዝልኝ። ዕብራውያን 11 ይላል። አንድ ያዝልኝ። ዕብራውያን 11 ይላል። አንድ ያዝልኝ። ዕብራውያን 11 ይላል። አንድ ያዝልኝ። ዕብራውያን 11።
አዎ።
ስለዚህ ፀሐይና ጨረቃን አዘጋጀ ሲባል፣ እሺ አዘጋጀ ሲባል ምን ማለት ነው? ሌላ ትርጉም ካለው እኔ ፈጠረ በሚል አመጣሁት። ይኸው ጥቅስ አለ።
አዎ፣ በሱ እኮ ተስማምቻለሁ።
ስለዚህ መፈጠሩን አመንክ?
ፀሐይና ጨረቃን አዘጋጀ ሲል
አዘጋጀ ሲል ትርጉሙ ፈጠረ። ፀሐይና ጨረቃን አዘጋጀ ሲል ፈጠርክ ማለት ነው አልክ። ዕብራውያን 11:3 ላይ ዓለሞች በእግዚአብሔር ቃል እንደተዘጋጁ ይላል። ስጋው የተዘጋጀው በምንድን ነው ብለኸኛል ቅድም።
እኮ በቃሉ አማካኝነት። ነገር ግን ፍጡር የምትለው እኮ ነው እንጂ በሁሉም እኮ ከአንተ ጋር share አደርጋለሁ
እኮ አዘጋጀ ማለት ምን ማለት ነው? ተዘጋጀ ማለት ምን ማለት ነው ትርጉሙ? ተፈጠረ ካልሆነ ሌላ ትርጉም ካለ ንገረኝ እስኪ። ምን ማለት ነው? ሌላ ትርጉም ካለው ንገረኝ። ይኸው እኔ መዝሙረ ዳዊት 74:16 አንተ ፀሐዩና ጨረቃን አዘጋጀ ስለሚል፣ ዕብራውያን 11:3 ላይ ዓለሞች በእግዚአብሔር ቃል ተዘጋጅተዋል ስለሚል፣ ተዘጋጅተዋል ማለት ተፈጥረዋል ማለት ነው። ዓለማት የተፈጠሩት በቃል ነው። ሁን በሚለው ቃል ነው። ሁን እያለ ፈጥሯቸዋል።
ስለዚህ ስጋው የተዘጋጀው ድንግል ማርያም ማህፀን ውስጥ ያ ሰው የተዘጋጀው በቃሉ ነው የተዘጋጀው ካልክ ምን ማለት ነው ትርጉሙ? ሌላ
በጣም ጥሩ። እግዚአብሔር limited አይደለም። Of course ሁሉም ነገር ፈጣሪ ነው። አዳምን የፈጠረው በቃሉ ነው። ሁሉም የዓለማትን ፍጡር ከራሱን የፈጠራቸው ፍጡሮች ናቸው ማለት ነው የሱ። ነገር ግን ይህ ኢየሱስ የተባለው ደግሞ ፍጡር አይደለም። ራሱን ያዘጋጀው
የሚለው ሌላ ትርጉም ይኸውልህ፣ አዘጋጀው በሚለው እንስማማለን። ሐዋርያት ስራ ምዕራፍ 17 ቁጥር 31 ላይ እግዚአብሔር ሰው አዘጋጅቷል ይላል። ያ ሰው የናዝሬቱ ኢየሱስ ነው። ድንግል ማርያም ማህፀን ውስጥ እግዚአብሔር በቃሉ አማካኝነት ሰው አዘጋጅቷል አይደለ? ድንግል ማርያም ማህፀን ውስጥ አዘጋጀው ማለት ትርጉሙን ንገረኝ ነው ያልኩህ። እኔ ፈጠረው በሚል ጥቅስ አመጣው።
ይሄ አዘጋጀው የምንለው አየህ፣ ሁለቱም ሰዎች ናቸው እኮ አዳምና ኢየሱስ ማለት ነው። ነገር ግን ነው አዳም የተፈጠረው ካፈር ነው። ኢየሱስ ደግሞ በድንግል ማርያም የተዘጋጀው ደግሞ ፍጡር አይደለም፣ የራሱ ነው።
ገባኝ። አይ የፈለኩት አሁን ተዘጋጀ ማለት ትርጉሙን ነው የፈለኳት። እሷን ብቻ ተርጉምልኝና ከዛም በኋላ ቀጣዩን እንሄዳለን።
አዘጋጀ ለፍጥረትም ይሆናል ለራሱ ደግሞ ይሆናል።
ምን ማለት ነው? ይኸው አዘጋጀ ማለት ፈጠረ ማለት በሚለው አገኘ ነው። አንተ አዘጋጀ ደግሞ የሚለውን ደግሞ ሌላ ትርጉም ካለው ንገረኝ።
በጣም ሁለተኛ ትርጉሙ ደግሞ በጣም እንድትረዳ የሚፈልገው በቃ እግዚአብሔር አዘጋጀ ሲል የራሱ በቃ በራሱ ማዘጋጀት ready ማድረግ።
ምን ማለት ነው? ትርጉሙን ንገረኝ ነው ያልኩህ። አሁን አዘጋጀ የሚለውን ፈጠረ በሚል ይኸው ሁለት ጥቅሶች አመጣን። አንተ ደግሞ አዘጋጀ የሚለውን ምን ብዬ ልረዳው?
ምን ብለህ ትረዳዋለህ መሰለህ? እኔ እንደምረዳው
እሺ።
የራሱ በቃ የራሱ የሆነ ክንድ በቃ ክንድ አልኩህ እኮ። Of course የተዘጋጀ ነው፣ ራሱን ያዘጋጀው ግን የራሱ ነው። አሁን የእግዚአብሔር ቃል በቃ አንድ ጥያቄ በቃ አንድ ጥያቄ ከዛ ልመነህ ማለት ነው ማለት እንስማማ። የእግዚአብሔር ቃል ፍጡር ነው አይደለም?
አይደለም።
ያ ቃል እግዚአብሔር አይደለማ?
አይደለም። አዎ ፍጡሩ ፈጣሪ ማለት ነው።
አዎ የእግዚአብሔር ቃል ታዲያ እግዚአብሔርም ካልሆነ እንዴት ፍጡር አይሆንም?
ፍጡር አይሆንማ። ምክንያቱም አንድ ጥያቄ ልጠይቅህ፣ አንድ ጥያቄ ልጠይቅህ እንዲገባ። መሬት ላይ ቆፈርክና የቆፈርከው በዶማ ነው ልበልህ።
እሺ።
ዶማው ቆፋሪ ነው ወይስ ተቆፋሪ ነው?
ዶማው ቆፋሪ ነው።
ቆፋሪማ እኔ ነኝ። የቆፈርኩት በዶማ ነው። እኔ ቆፋሪ ነኝ። እኔ ቆፋሪ ነኝ። ቆፋሪው እኔ ነኝ።
አዎ።
ተቆፋሪው መሬቱ ነው። ዶማው ቆፋሪ ነው ወይስ ተቆፋሪ ነው?
Thank you። በቃ ይህ ነው እኔም እያልኩ ያለሁት።
ወይ እንጂ መጨረስ thank you ትላለህ። መልስልኝ እንጂ ዶማው ቆፋሪ ነው ወይስ ተቆፋሪ ነው ወይስ መቆፈሪያ ነው?
እኮ በቃ ትክክል። በቃ እንደዚህ መረዳት ዝም ብለህ ትረዳዋለህ።
ኧረ ፍርት ያምና አንተ ምናምን ነገር አትበል እንጂ ዶማው መቆፈሪያ ነው ቆፋሪ ነው ወይስ ተቆፋሪ ነው?
እንደዚህ ትረዳዋለህ እንጂ አትመልሰውም። ምን ልበል አሁን?
እኮ መቆፈሪያ ነው። ዶማ ምንድን ነው? መቆፈሪያ ነው፣ ቆፋሪ ነው ወይስ ተቆፋሪ ነው?
መቆፈሪያ።
መቆፈሪያ ነው። ልክ እንደዛ ማለት ነው። አሁን ለምሳሌ እኔ አሁን አንተን አላህ ይጠብቅና example ነው፣ በጥፊ ብመታ እጄ መቺ ነው ወይስ ተመቺ ነው ወይስ መምቻ ነው?
መምቻ ነው እጅህ።
መቺም ተመቺም አይደለም።
መቺም ነው እንጂ።
መቺማ እኔ ነኝ እኮ፣ እኔ ነኝ የመታው። ፍርድ ቤት መታ ተብሎ የሚከሰሰው ማን ነው? እጄ ነው ወይስ እኔ ነኝ?
በቃ እሱ እኮ ነው እያልኩ ያለሁት እኔም። በቃ እኮ ተግባባን እኮ አሁን ታዲያ።
ስለዚህ ቃል ነው እሺ። አሁን ወደ point ኡ ናና እንመልስልኝ ይሄንን ተዘጋጀ የሚለው ነገር ሌላ ትርጉም ካለው ንገረኝ ብዬ ነበረ።
የእግዚአብሔር ቃል በቃ ዝም ብለህ ትረዳዋለህ እንጂ አልመልስልህም።
እሺ ችግር የለውም። በቃ ልለፈው እሱን። እሺ ኢየሱስ የድንግል ማርያም የማህፀኗ ፍሬ ነው ብለህ ታምናለህ?
አይ አላምንም።
ኤልሳቤጥ በመንፈስ ቅዱስ ተሞልታ ምንድን ነው ያለቻት?
የጌታዬ እናት የማህፀኗ ፍሬ ተባረከ።
አይደለም። የማህፀኗ ፍሬ ማን ነው?
ኢየሱስ ክርስቶስ። እንደዛ ነው።
የማህፀኗ ፍሬ ምንድን ነው? ፍሬ ማለት ምን ማለት ነው?
ዘር ነው።
እኮ ማለት ፍሬ ማለት ምን ማለት ነው? የማህፀኗ ፍሬ እንቁላሉን ነው አይደል?
አሁን እሱ ላይ ምን አለ መሰለህ፣ በብዛት በመጽሐፍ ቅዱስ ስለተጻፈው ብቻ አሁን የማርያም ልጅ እየተባለ አይደለ እንዴ? ግን የማርያም ልጅ እንዲባል አይደለም የተዘጋጀው።
የማህፀኗ ፍሬ ነው የተባለው። የማህፀኗ ፍሬ ነው ወይስ አይደለም?
እና ኤልሳቤጥ ስላለችው አይደለም እንጂ ያው ብለዋለች።
በመንፈስ ቅዱስ ተሞልታ ኤልያስዬ፣ በመንፈስ ቅዱስ ተሞልታ እሷ ስላለችው አይደል? መንፈስ ቅዱስ ነው እኮ የሚናገረው። አንቺ የተባረክሽ ነሽ፣ የማህፀንሽን ፍሬ የተባረከ ነው ብሏታለች። እንደገና ደግሞ ታስታውሳለህ፣ የሆድን ፍሬ በነሳሽ በእግዚአብሔር ፋንታ ነኝን ብሎ ጥያቄ ያቀርባል ያዕቆብ ለራሄል ሲላት፣ የሆድን ፍሬ የማህፀንን ፍሬ በነሳሽ በእግዚአብሔር ፋንታ ነኝን አለ። ስለዚህ የማህፀን ፍሬ የሚባለው ነገር እንቁላሉን ነው። ማህፀን ፍሬ የሚባለው ነገር እንቁላል አላመረተችም ነበረ። መካን ማለት እንቁላል ሳታመርት ነው። ድንግል ማርያም ማህፀን ውስጥ የነበረውን እንቁላል sperm cell ሳይኖርበት ምን ሳይኖርበት የወንድ ዘር ሳይኖርበት እንዲፈጠር ያደረገው ማን ነው?
እግዚአብሔር።
ስለዚህ የማህፀኗ ፍሬ ፍጡር ነው ወይስ አይደለም? የማርያም ማርያም ፍጡር ናት። የማርያም የማህፀኗ ፍሬ
አሁን ወሄዳችን አሲያ እኔ የገባሁት comment ለማድረግ ሌላ ጊዜ እናወራለን። ደቂቃ ይዘን ችግር የለውም።
እሺ ይህችን assignment ያዛት። ሉቃስ 1:42 ላይ የማርያም የማህፀኗ ፍሬ ነው፣ ከማርያም የተገኘ ፍሬ ነው። ማርያም ፍጡር ከሆነች ከእሷ የተገኘው ፍሬዋ ፍሬው ማለት ነው። ፍሬው እንቁላሉ ማለት ነው። Sperm cell ሳይኖረው የወንድ ዘራ ያለ ዘራ ብስ ያለ ወንድ ዘር እንዲጸነስ ማድረግ ችሏል። እንዲፈጠር አድርጎታል። ያ ነገር ፍጡር መሆኑን ነው የምታየው። ማህፀን ውስጥ የነበረው ወንድ ልጅ ነው፣ የተገረዘ ነው ራሱ ወንድ ልጅ ነው ራሱ የተጸነሰ ጽንስ ነው። ከማን የተጸነሰው ይላል?
ከመንፈስ ቅዱስ።
አይደለም። ከእርሷ ምን ያለው? ከእርሷ የተጸነሰው ከምንድን ነው ይላል?
እስቲ ንገረኝ። ከመንፈስ ቅዱስ አንብቤ ያለው
ከመንፈስ ቅዱስ ግን ከማን ነው የተጸነሰው ጽንሱ? ጽንሱ የማን ነው?
እሺ።
ከእርሷ ምን ያለው የተጸነሰው ከ preposition ይጠቀማል። ስለዚህ ድንግል ማርያም ማህፀን ውስጥ ያለው እንቁላሉ የራሷ እንቁላል sperm cell ሳይኖረው እንዲጸነስ ያደረገው ማን ነው? በመንፈስ ቅዱስ አማካኝነት የተጸነሰ ነው። ከዛ ምን አለች ማርያም? በኋላ ላይ ምን አለች? ሉቃስ 1:49 ላይ ብርቱ የሆነ እርሱ በእኔ ታላቅ ስራን አድርጓልና አለች ማርያም። ምን አደረገ? ምን ሰራ? ድንግል ማርያም ማህፀን ውስጥ ምን ሰራ እግዚአብሔር?
ዘር አዘጋጀ።
ምን ስራ ሰራ? ሰራ ታላቅ ስራ ነው የሚለው። የተሰራ ነገር ምንድን ነው ታዲያ? ምንድን ነው የሰራው? ኢየሱስን ሰርቶታል እግዚአብሔር ድንግል ማርያም ማህፀን ውስጥ የተሰራ ነገር ፍጡር አይደለም። ኢሳይያስ 43:10 ላይ ከኔ በፊት አምላክ አልተሰራም ከኔ በኋላም አይሆንም እኮ ይላል። የሚሰራ ነገር ሁሉ ፍጡር ነው። ስለዚህ ድንግል ማርያም ማህፀን ውስጥ የነበረው የድንግል ማርያም የማህፀኗ ፍሬ በመንፈስ ቅዱስ አማካኝነት የተጸነሰ chemical reaction mechanical function አድርጎ process አድርጎ የመጣው ነገር ፍጡር ነው። ይሄንን ፍጡር ካመለክ ወላሂ ነው ምልህ ኤልያስ የሚያጋጥም ጀሃነም ነው። ንስሐ ገብተህ ወደ አላህ ተመለስ ቶሎ ብለህ።
አይ ምክንያቱም እኔ እረዳለሁ በቅንነት የምታወራው ስርዓት። እንደውም ይሄ comment ለማለት ነው እንጂ የገባሁት ነግሬያለሁ። ለምን እኔ ከ6 ዓመት በፊት ነው የማውቅህ ማለት ነው። አሁን ሰው ወሂድ ወሂድ ይላል እንጂ ቀድሜ ነበር እኔ የማውቅህ ማለት ነው።
ለውጥ የለውም፣ ለውጥ የለውም። ነፍስን አስመልጥ። የምር ነው የምነግርህ። ተኝተህ ለመነሳት ዋስትና
እኔማ ችግር የለውም። አሁን እኮ የኢየሱስ ክርስቶስ እንደሚበላ
ስለማዝንልህ ነው። ፍጡር እያመለክ ጀነትን አታስብ። ኢየሱስ ያመለከውን አምላክ አምልከህ ላኢላሃ ኢለላህ ብለህ ቁርአን በቁርአን ቁርአንን አንብብና
አሁን እኮ ወሂድ እኔ እኮ የገባሁት ለዚህ ስለሆነ ነው እንጂ እስካሁን እኮ ፍጡር እንደሆነ እኮ አላሳይም።
እሺ።
ሰው እንደሆነ እንደተዘጋጀ እኔ እኮ ኢየሱስ ክርስቶስ የእግዚአብሔር ቃል ነው እኮ አልኩ። በቃ ሌላም አይደለም።
ችግር የለውም። አሁን እኮ ሀሳብን አከብርልሃለሁ ኤልያስ፣ እኔ እንድታመልጥ ነው የምፈልገው። ፍጡር አምልከህ ግን ጀነትን እገባለሁ ብለህ እንዳታስበው። ከስሙ ጀምሮ ኢየሱስ
እኔ ለምን ፍጡር አመልካለሁ? ወሂድ ማንንስ ማንምስ ለምን
እሺ ሁጃ ቆሞብሃል። ካሁን በኋላ ሙስሊም መሆኔን መስክርልኝ። አሁን እዚህ ያለ ነው ያለ ሙስሊሞች መሆናችንን መስክርልን።
አንተ እናንተ
ሙስሊሞች ናቸው ብለህ መስክርልን።
እናንተ አዎ ሙስሊሞች ናቸው። ምንድን ነው?
ስለዚህ ሁጃ ቆሞብሃል። ከዛሬ ጀምሮ ፍጡር መሆኑን ነግረንሃል። ኢየሱስ ፍጡር መሆኑን ነግረንሃል። በደንብ ሰምተሃል።
ነግረናል። የእኛን እኮ አደራ ምነግርህ። አንተ ከፈለክ ፍጡር አይደለም ብለህ መቀጠል ትችላለህ። የእኛ ኃላፊነት ሙስሊም መሆናችንን ነግረህናል። ሁጃ ቆሞብሃል ከዛሬ ጀምሮ። ከዚህ በኋላ ነገር ቶሎ ብለህ በንስሐ ተመለስ ወደ አላህ።
ኧረ በስመ አብ።
ኢንሻአላህ።
Okay።
ስለምንወድ ነው ይሄንን የምንነግርህ።
አሲያ፣ እኔም አንድ ቀን መጥቼ ኢየሱስ ክርስቶስ አምላክ እንደሆነ አስረዳችኋለሁ። በፍቅር ልክ ወሂድ እንዳደረገው አሁን ፍሬ ይዤ ማለት ነው።
ደስ ይለናል።
አዎ፣ ችግር የለውም። እናንተም በልክ አይደለም የምታመልኩት ወይም ክርስቲያን ላለመሆን አይደለም የምትኖሩት። እኔም በስርዓት እመጣለሁ ኢየሱስ ክርስቶስ ሰውም አምላክም እንደሆነ ማለት ነው። አምላክ ሰው ሆነ እያልኩኝ አይደለም። እኔ እለያለሁ ማለት ነው።
ችግር የለውም።
ኢየሱስ ክርስቶስ እኔ የእግዚአብሔር ቃል ነው፣ በልብስ የተረጨ የእግዚአብሔር ቃል ነው ስላልኩኝ እሷ ብቻ ጥቅስ ትበቃኛለች። የእግዚአብሔር ቃል ነው ኢየሱስ ክርስቶስ እያልኩኝ ነው፣ ወልድን ማለት ነው።
ስሙ።
ታዲያ ያ ቃል ፍጡር ነው ካልክኝ okay እንስማማለን ማለት ነው።
አይደለም። ስሙ።
ኢየሱስ ክርስቶስ የእግዚአብሔር ክንድ ነው እያልኩኝ ነው።
ክንድ የሚባለው ነገር የእግዚአብሔር ዓይን የተባሉ አሉ አይደል? መላእክቶች የእግዚአብሔር ዓይን ተብለዋል። ምን ትላለህ? ዓይን ናቸው literally?
Okay፣ እሱም እንወያይበታለን፣ ችግር የለውም።
እኮ እንትን የእግዚአብሔር ክንድ ክርስቶስ ስለተባለ ኢሳያስ የእግዚአብሔር አፍ ተብሏል። ኢሳያስ 1:19 ላይ እና literally አፍ ነው ብለህ ታምናለህ?
Okay፣ እሱም በቃ ሌላ ቀን እንመጣለን። ጥሩ ነው።
እናመሰግናለን።
ወሂዳችን እናመሰግናለን። እሺ ደህና ደርልን። አሲያ ቻው። እሺ።
ደህና ደር ኤልያስዬ። ባቢሎን ና ግባ፣ ሰላም በለን እና አሉጣኔም። አትናደዱ ክርስቲያኖች፣ ሃይማኖት በእልህ አይሆንም። አትሳደቡ። እኛ ያው ወንጌል ነው የምንሰብክላችሁ፣ የራሳችሁን ወንጌል እያመጣን። ሉቃስ 1:49 ላይ ይሁት ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓልና አለች። በእኔ ምን አደረገ? ታላቅ ስራ ምንድን ነው የሰራው? ያለ ወንድ ዘር የድንግል ማርያም የማዕፀኗን ፍሬ ምን አደረገ? ሰው አደረገ። ድንቅ ነው። ከአደም ሐዋን አጥንት ወስዶ ሰው ያደረገ አምላክ ድንግል ማርያም ማዕፀን ውስጥ ደግሞ እንቁላሉን ያለ sperm cell ሰው አድርጓል። ይገርማል። ባቢን አስገቡት። አንዳንድ አሳየኝ ባቢ።
ኡስታዝ፣ አሲያ ድምፅ ብታሰማ ጥሩ ነው እንዳይዘረግብን።
ይታለች ስታንኮራፋ አልሰማሻትም?
አልሰማም።
ይበቃናል። ለዛሬ ይብቃን። ኢንሻአላህ አላከ።
ቆይ ግን አንዴ ወሂድ፣ አሁን ኤልሳቤት የማህፀንሽ ፍሬ የተባረከ ነው ስትል አሁን ኢየሱስ የማርያም የማህፀኗ ፍሬ ወይም የማርያም ዘሯ ነው አይደል? ወሂድ?
ፍሬዋ ነው፣ ፍሬዋ ነው። የማህፀን ፍሬ የሚባለው እኮ እንቁላል ነው። ታስታውሻለሽ? የዘፍጥረት ላይ የማህፀንን ፍሬ በነሳሽ በእግዚአብሔር ፋንታ ነኝ ወይ ሲላት አታስታውሽም? ዘፍጥረት ላይ
አዎ፣ ትክክል።
ለምንድን ነው እንደዛ ያላት?
ያው ከሷ እንትን ስለሆነ ነው አይደል? Like እስኪ አንተ አስረዳኝ በደንብ፣ አንተ ብታስረዳኝ ደስ ይለኛል።
የሆድን ፍሬ ወይም የማህፀንን አላትም። ዘፍጥረት 30 ቁጥር 2 ላይ ያዕቆብም ራሔልን ተቆጥቶ በውኑ እኔ የማህፀንን ፍሬ በነሳሽ በእግዚአብሔር ፋንታ ነኝን አላት ይላል። የማህፀንን ፍሬ የሚባለው ነገር ምንድን ነው? እንቁላሉ ነው። የሴት ልጅ እንቁላሉ ደግሞ ምን ያደርጋል? ማምረት ሴት ልጅ ታመርታለች። ሳታመርት ስትቀር እንቁላሉ ምን ይባላል? መሃን ትባላለች። ራሔል መሃን ነበረች። እንቁላሉ ተመርቶ ደግሞ sperm cell ሳያገኝ ወይም የወንድ ዘር ብእሲ ሳያገኝ ሲቀር እንቁላሉ ፈራርሶ ይወጣና ሀይድ ይባላል ወይም ደግሞ የወር አበባ ይባላል አይደል?
አዎ ትክክል።
ስለዚህ ድንግል ማርያም ማህፀን ውስጥ የነበረውን የማህፀኗን ፍሬ ኢየሱስን ምን አደረገው? ያለ sperm cell ያለ ወንድ ዘር ሰው አደረገው። ልክ አደምን ከፈጠረ በኋላ ከአደም አንዲት አጥንት ወስዶ በዛ አጥንት የተነሳ ሰው ፈጥሯል። አጥንቱን ሰው ማድረግ የቻለ አምላክ ድንግል ማርያም ማህፀን ውስጥ ደግሞ ያለ አባት እንድትጸንስ አድርጎ እንድትወልድ አድርጓታል ማለት ነው። ይሄ ታምር ነው።
ለዛ ነው ሉቃስ 1:49 ላይ ስትናገር ብርቱ የሆነው እርሱ በእኔ ታላቅ ስራን አድርጓልና አለች። ስራን የሰራው። ኢሳያስ 49:5 ላይ ደግሞ ከማዕፀን ምን ያለኝ አለ? የሰራኝ አለ። መሲሁ ሲናገር ከማዕፀን ምን ያለኝ? የሰራኝ። ስለዚህ የተሰራ ነገር አለ ማለት ነው። ኢሳያስ 43:10 ላይ ደግሞ ከኔ በፊት አምላክ አልተሰራም ከኔ በኋላም አይሆንም አለ። አይሰራም ማለት ነው። ስለዚህ አምላክ አይሰራም። አምላክ መጥቶ ተሰራ ምናምን የሚሉት ነገር ውሸት ነው። የተሰራው ሰው ነው።
Wow። ስለዚህ ኡስታዝ አሁን ኢየሱስ ከማርያም ስጋ እና ደም ነስተዋል ማለት ነው አይደል? በቃ
ሆኗል። ልጁ አይደል እንዴ? አንቺ የተባረክሽ ነሽ አላት እኮ። የማዕፀንሽን ፍሬ የተባረከ ነው። ማቴዎስ 1:20 ላይ ምንድን ነው የሚለው? ከእርሷ ምን ያለው የተጸነሰው ነው ይላል። ከእርሷ ከጽንሱ ከየት ነው?
ከማርያም።
ከማርያም ነው። ግን ከምንድን ነው አለ? ግን ከምንድን ነው አለ የተጸነሰው? የወንድ ዘር ገብቶበታል ወይስ የመንፈስ ቅዱስ አሰራር ነው?
አይ በመንፈስ ቅዱስ።
አዎ። ጸንሳ ተገኘች ይላል። ጽንሱ የማን ነው? የራሷ ነው። ራሷ ሉቃስ 1:31 ላይ እነሆ ምን ታያለሽ አላት። ትጸንሻለሽ፣ ወንድ ልጅም ምን ታያለሽ?
ትወልጃለሽ።
አዎ ጽንስ የራሷ ነው፣ የማርያም ከማርያም የተገኘ ነው። ያ የተገኘው ሰው ሙሉ ሰው ነው፣ እንዳንቺ ፍጹም ሰው ነው። ሙሉ ሰው ማለት የሰው ማንነትም ምንነትም ያለው ነው። ማንነትና ምንነት የነበረውን ደግሞ መለኮት መጣና ተዋህደው ያ የተፈጠረውን ነገር ከዛስ ማስመለክ ጀመረ ይሉናል። እንዴ ከዚህ በፊት ከኔ በቀር ሌላ አምላክ አታምልክ ምናምን እያለ የሚናገር አምላክ በአንድ ወቅት ሰው ፈጥሮ ያንን ሰው እንኩና አምልኩ እያለ ጣዖት ያስመልከናል። ባዕድ አምልኮ ብሉይ ኪዳን ላይ የሌለ አንተም አባቶችም አምልካችሁት ማታውቁን ይላል ዘዳግም 13:7 ላይ። እናምልክ ብሎ ቢልህ ግደለው ነው የሚለው። አንድ ነቢይ ተነስቶ አንተም አባቶችም ማታውቁትን ባዕድ አምልኮ ማታውቁትን አምልክ ብሎ ቢልህ አንተም አባቶችም ማታውቀውን አምላክ አምልክ ቢሉ ይላል። እንዴ ፍጡር አምጥቶ ፍጡር ፈጥሮ ያ የተፈጠረውን ፍጡር ከራሱ ጋር አዋህዶ ከራሱ ጋር አንድ አድርጎ ሁለት ባህሪ አንድ ባህሪ ምናምን እያሉ ካቶሊክና ኦርቶዶክስ የሚፋጁበት ማለት ነው። እንደዛ አድርጎ ሲያስመልክ ፍጡር ካመለክ ገሃነም ነው የምትገባው። ክርስቲያን ሆይ ስማኝ፣ ፍጡር ካመለካችሁ የሚጠብቃችሁ ወላሂ ቢላሂ አንድ ነገር ነግራችኋለሁ፣ የሚጠብቃችሁ ጀሃነም ነው። ፍጡር አምልከ ጀነትን እንዳታስቡት። ፍጡር አምልካችሁ የጀሃነም እሳት ነው የምትሆኑት። በእሳት አትጫወቱ፣ በእሳት አትቀልዱ። የምንነግራችሁ ነገር ማለት ነው። ፍጡር ያመለከ መቀመጫው ጀሃነም ነው። ቁርአን ሱረቱ ማይዳ ምዕራፍ 5 ላይ እንደዛ ነው የሚናገረው፣ ቁጥር 73 ላይ በአላህ ላይ ያሻረከ ሰው አላህ በእርሱ ላይ ጀነትን እርም አድርጎበታል ነው የሚለው። እርም never። ሱረቱ ኒሳ ምዕራፍ 4 ቁጥር 48 ላይ እንደዛ ነው የሚናገረው። አላህ ማጋራትን በፍጹም አይምርም ነው ያለው። ከዛ ወዲያ ያለውን ኃጢአትን እንደሚሻው ይምራል። ቀጥቶም ሊምር ይችላል። በረሱል ሰለም ሸፋም ሊምር ይችላል። ነገር ግን ማጋራትን በፍጹም አይምርም ይላል። ለዝንተ ዓለም የምትቆራረጡበት ወንጀል ነው ማሻረክ ማለት። ፍጡር አምልካችሁ ከአንዱ አምላክ ውጪ ፍጡርን አምልካችሁ ጀነትን እንዳታስቡት። ይሄን ይመስላል። ባቢ።
ወይ ኡስታዝ ሰላም ብያለሁ ሁላችሁንም።
እንዴት ነህ?
ደህና ነኝ አለሁ።
ሁሉ ሰላም?
ሁሉ መልካም ነው።
ሰሞኑን አይቼ አላውቅም።
ኧረ አለሁ እኔ አለሁ። ቅድም account ያኛው account ያዘጉት አሉ ደግሞ በዚህ ተመልሰናል።
ማለት complete ያዘጉት?
አይደለም፣ ተቀጣው 7 ቀን ተቀጥቻለሁ። ያው ለ10ኛ ጊዜ።
አዎ፣ ግን እንትን ነው እኮ በደንብ እኮ copy link ስለማያደርጉት ነው ሰዎችም ማለት ነው።
አዎ ብዙ እንትን አልሰጥም እኔ አሁን ልክ ነህ። አዎ፣ ብዙም ቦታ የለኝም። Copy link share የሚባሉ tap tap ብዙም አለ እንትን አለ።
አዎ እኔንም ለአንድ ወር ቢቀጡኝ ጥሩ ነበር። እዚህ ከቲክቶክ ጠፋ ነበር ደህና።
ውይ እኔ ደግሞ ለ10 ጊዜ ተቀጥቼ አለሁ። ያው እየዞርኩ እመጣለሁ።
አይ ቢዘጉብኝ እኔ ጥሩ ነበር፣ እረፍት አደርግ ነበረ።
ቀላል ነው። እንደዛ ከሆነ እዚህ ጋር ያሉ ስምንት ሰዎች ሪፖርት አድርጉበት እና ይዘጋል።
አዎ ክርስቲያኖች ቢበረቱ ጥሩ ነበረ፣ ግን ያው አይበረቱም እኔ ላይ።
Profile ኡ ያስደነግጣል እኮ ታውቃለህ። አንተ የምትጠቀመው profile አይጨክንም ሁላ ሰው ገብቶ የአንተን profile account ነክቶ ሪፖርት ለማድረግ አይችልም።
ተው እንጂ ለዛ ነው እንዴ ታዲያ የሚያፈርጡኝ? ስንቴ እኮ ፈረጥኩኝ እኮ እያወራሁ አንዳንዴ የለውም። ከዛ ራሴ ሌላ ቦታ አገኘዋለሁ። ከዛ ተመልሼ እገባለሁ። ሲያሰቃዩኝ ነበረ የዛሬ 2 ሳምንት።
እኔ እንጃ አይመስለኝም። ሰው ይደነግጣል። ያ፣ እንደዛ ነው እኔም የማውቀው። እኔም አሁን ያለ ስም እየሰጠኝ ነው። ተላላኪ ነው፣ ሰራተኛው ነው፣ ባሪያው ነው፣ ብዙ ነገር ነው። ሰው አብደዋል። በነገራችን ላይ ብዙ ሰው ነው ያበደው።
ዝም ብሎ እውነት ስለምትናገር ነው። መርፌ ወጊ ምናምን ይለዋል።
አዎ ቀላል።
ያው ወደ አንተ ስለምልካቸው ነው። አንዳንድ ሰዎች ሲያስቸግሩኝ ወደ አንተ ስለምልካቸው ከዛ አንተ መርፌ ወቅተህ ምናምን ነገር አስተካክለህ ታመጣለህ። አሁን ማሂ ቲክቶክ ከጀመርኩኝ 2 ዓመት ሊሆነኝ ነው። አንግባባም ነበረ። መታ በቃ ያልሆነ ነገር ታወራለች። በቃ እኔ ደግሞ በቃ ተይ ተይ እላታለሁ። በቃ ድንበር ታልፋለች፣ ረፊ ምናምን እንጣላ ነበር። ከዛ ምን እንዳረካት አላውቅም። የሆነ ቅመም በከረሜላ ትስጣት በክትባት ትስጣት አላውቅም። ከዛ በኋላ ጸባይዋን አስተካክላ መጣችና አሁን በቃ ቤተሰብ ሆነናል።
አዎ እያየኋት ነበረ መድኃኒቷን እየወሰደች። አሁን ደግሞ አዲስ ሰው አለ እንግዲህ እንትን ማለታቸው ካልቀረ አዲስ የተሰራ ሰው አለ፣ የሰራ ነው አዲስ ሰው አለ፣ የታነጸ ነው። እናስረክበዋለን እስኪ።
አዎ፣ ምስኪን ደግሞ ሙስሊሞች ደግሞ እየገቡ እንትን ክርስቲያን ትመስላለቸዋል መሰለኝ ጥያቄ ጠይቀዋል። አንተም ደግሞ ካመጣችሁ ላይ ቀር እያልክ ታደናቁራቸዋል። ዩቱብ ላይ ተለቆ አየሁት። ይመጡና ግጭት ግጭት ይለዋል። Bible ላይ ይመጡና ጥያቄ ያለን ባቢሎን ይለዋል። ክርስቲያን ነው የምትመስላቸው መሰለኝ። ከዛ እሺ ምናምን ትላቸዋለህ አንተ። እኔ ምንም የሚጋጭ ነገር የለውም ትላቸዋለህ። እንዴ ይጋጫል፣ አስታርቅ ምናምን ይለዋል። መልስ ምናምን ይለዋል። እነሱ እኮ ይለማመዳሉ እና በሳቅ ነው የሚገድሉኝ። ቤት አይጠፉም። ክርስቲያን ትመስላቸዋለህ። እኔ ክርስቲያን አይደለሁም ለምን አትላቸውም?
እኔ ብያለሁ እኮ ነኝም እኮ ብዬ አላውቅም። የሚገርምህ ነገር ያው እኔና እኔ ጋር ያሉ ጓደኞቼ ያው እዚህ ጋር ማለት አልፈልግም፣ ግን እኔ እንኳን እንደዛ አልልም፣ ግን ጓደኞቼ እንደዛ የሚሉት ክርስትና ክርስቲያን ከሚሆኑ ሌላ ኢሉሚናት ቢሆኑ ይመርጣሉ ጓደኞቼ ማለት ነውና እስከዛ ድረስ ነው አመለካከታችን፣ ለዛ ያለን አመለካከት ማለት ነው። ያው ስለምናውቀው ነው፣ ሌላ ምን ጥላቻም አይደለም። ውስጡ ትንሽ ወደ ኋላ ተመልሰን ያየነው ያነበብነው ነገር አለ፣ የሰማነው የተረዳነው ነገር አለ። እኛን የሚመጥን አይደለም። የእኛ ማንነትም አያስተናግድም ክርስትና፣ በተለይ የእኔ ማንነት አያስተናግድም።
ግዕዝ ትችላለህ? ንባብ ቤት ነበርክ?
ልጨምቀኝ ደግሞ አልችልም።
አይ ግዕዝ ቤት ከነበርክ ንባብ ቤት የነበረ ሰው መጀመሪያ ከንባብ ቤት ነው የሚጀምረው። ከዛ ዜማ ቤት አለ። ከዛ parallelly ጎበዝ የሆነ ሰው ደግሞ መጽሐፍ ቤት አለ። ሶስት ቤቶች ናቸው ያሉት። መጽሐፍ ቤት ደግሞ ጉባኤ የሚመሰረትባቸው አለ። መጽሐፈ መነኮሳት፣ መጽሐፈ ሊቃውንት፣ መጋቢ ብሉይ፣ መጋቢ ሐዲስ ምናምን የሚባሉ አሉ። እንደዚህ እንደዚህ አይነት ነገሮች አሉ። ግን እኔ እሱን አሁን ሲባል ነው የምሰማው። ዜማ ቤት እስከ ውዳሴ ማርያም ዜማና መስተጋብ ድረስ ሄጃለሁ። እና አርባዕት፣ ዝማሬ፣ መዋሲት፣ ድጓ፣ ጾመ ድጓ ምናምን የሚባሉ አላውቃቸውም። እኔ ግን ንባብ ቤት በደንብ ነው ያሳለፍኩት። ንባብ ቤት ከመልእክተ ዮሐንስ እስከ ዳዊት እስከ ጉባኤ ቃናም ትንሽ ሞክሬያለሁ። አኀዌ ንርግ ዲበ ሰረገላ ሚስጥር አኮኑ ታበጽሕ እስከ ሰማያዊት ሀገር ይላል። ምን ማለት ነው? እስቲ ንገረኝ ባቢሎን።
እኔ ግዕዝ እኔ ለማይችሉ ነው እኔ ግዕዝ የምችለው። የሚገርምህ ነገር ለማይችሉ፣ ለማያውቀው፣ ለማይገባቸው እንጂ እናንተ ጋር በግዕዝ አልችልም። ራስህን ተርጉመው።
እሺ፣ ወይኔ ያስተፈስል በሰብስ መዝሙረ ዳዊት ላይ ነው ያለው። ወይን ያስተፈስህ ልበ ሰብእ ሲባል አልሰማም? ወይን ያስተፈስህ ልበ ሰብእ ሲባል ወይን የሰው ልብ ያስደስታል ነው እኮ የሚሉት እኮ እነሱ። ወይን ያስተፈስህ ልበ ሰብእ ይላል። ደጀ ሰላም ታውቃለህ? ደጀ ሰላም የሚባል ደጀ ሰላም ዜማ ሲዘሙ ጠላ ጓዳ ተቀምጠ ምን ታረጋለህ? እርጅና መጥፎ ነው ትሸብታለህ ሲሉት አሜን አሜን ይላሉ አስቆራቢዎቹ። አልሰማም ባቢሎን? ባቢሎን አልሰማም ይሄንን?
አይ ሰምቻለሁ።
ጠላ ጓዳ ተቀምጠ ምን ታረጋለህ? እርጅና መጥፎ ነው ትሸብታለህ ይላሉ እና ያለዛ filter ትሆናለህ ይላሉ።
እኔ አላምንህም። በየት በኩል መርፌው እንደምትወጋ ስለማይታወቅ ያው እንትን ብለህ ስለምትወጋ ብዙ ከዚህ በላይ ባላወራ ይሻለኛል። እኔ
ኧረ እኔ አንተን አልወጋም። እኔ ከአንተ ጋር ጨርሻለሁ። መልእክቱን ሰምተሃል፣ ሁጃ ቆሞብሃል፣ ሙስሊሞች መሆናችንን መስክረሃል። ከዚህ በኋላ ከአላህ ጋር እንድጨርስ ነው የምፈልገው። በቃ ጥያቄ ካለ አስተናግዳለሁ። በተረፈ በጥያቄ መጠየቅ ማፋጠጥ ምናምን የሚባል ነገር የለም ራሱ አንተ ጋር ማለት ነው። እና አንዳንድ አልገባ ያላቸው ሰዎች ምናምን ሲሆኑ overdose እንዳይሆን ትንሽ ኪኒን ምናምን እንድሰጥልኝ ወደ አንተ ልክልሃለሁ።
እኔም ችግር የለውም እየተቀበልኩ ወጋቸዋለሁ። ግድ የለህም።
አዎ አሪፍ ነው። ይሄን ድምፅ ይዘህ
ምን ማለት ነው? ሁጃ ምን ማለት ነው?
ሁጃ ማለት ማስረጃ ቆሞብሃል ማለት ሁጃ አንድ ሰው ከቆመበት መልእክቱን ከሰማ በኋላ ከዛ በኋላ ሂሳብ ካላህ ዘንድ ነው። አንተ ከዛ በኋላ መጫን ምናምን ነገር ምንም ነገር ማድረግ የለብህም፣ መጎትጎት የለብህም፣ መጀንጀን የለብህም። አንድ ሰው መልእክቱን ከሰማው ማለት ነው ነገሩ። አንድ ሰው መልእክቱን ካልሰማ አይጠየቅም። ለምሳሌ በሱረቱ ኢስራ ምዕራፍ 17 ቁጥር 15 ላይ መልእክተኛ እስከምንልክ ድረስ የምንቀጣ አይደለንም እና ይላል አላህ። ስለዚህ መልእክቱ ደርሶ መልእክቱ ፈእሙና ማዕና የሚባል ነገር አለ። Meaning ኡና understanding ኡ በደንብ ገብቶ ከዛ በኋላ እንትን ካልክ እንትን ነው ላይገባም ይችላል። እሱም እኛም አናውቅም ራሱ። እኛ ግን ከኛ ያለብንን ድርሻ እነሱን እንዲያምኑ አታስገድዳቸው። አንተ በአንተ ላይ ያለብህ ድርሻ መልእክቱን ማድረስ ብቻ ነው በላቸው ይላል። ስለዚህ መልእክቱን ማድረስ ብቻ ነው ሪሳላው፣ መልእክቱን ማድረስ ነው ለእኛ የሚጠበቅብን ለሰዎች ማለት ነው። ከዛ በኋላ የሂሳቡ ቀን አለ፣ አላህን የሚተሳሰባቸው ማለት ነው። በምን አይነት መልኩ ነው ያሉት የሚለውን ነገር እሱ ነው የሚያውቀው። በሱረቱ አሕዛብ ምዕራፍ 33 ቁጥር 6 ላይም እንደዛ ነው የሚለው። ሳታውቁ በምታውቁት በምትሰሩት ነገር ኃጢአት አይሆንባችሁ ነው የሚለው። ልባችሁ እያወቀ በሰራችሁት ነገር ኃጢአት ይሆንባችኋል አለ። ኃጢአት ለምሳሌ አንድ ሰው እንትን ምንድን ነው ከጋብቻ በፊት ከአንድ ሴት ጋር ተራክቦ አድርጎ በዛው ከእሷ ጋር አብሮ እየኖረ እየኖረ የሆነ ሰዓት ላይ ልጅ ቢወልድ ምን ቢል አላህ በዝሙት ነው ልጅ የወለድከው ብሎ አይቀጣውም። ዝሙት ሰርታል ብሎ አይቀጣውም። ለምን? ዝሙት መሆኑን አንድ ሰው ሊነግረው ይገባል። ሐራም መሆኑን ሊነግረው ይገባል። ሐራም እየሆነ እያወቀ ግን ከሰራ ኃጢአት ይሆንበታል ማለት የቂያማ ቀን ዝሙት ነው የሰራው ብሎ አይጠይቀውም። ወፈፌ ሰዎች ደግሞ አሉ፣ ወፈፍ የሚያደርጋቸው እነዛን ሰዎች አሁን አላህ አይጠይቃቸውም የቂያማ ቀን ወፈፌ ሰዎች እና እንደዚህ አይነት እንትኖች አሉ። ወፈፌ እንትን እብድ ሰው አይጠየቅም። አቅል የሌለው ሰው ወደ አቅሉ እስኪመለስ ድረስ አላህ አይጠይቀውም። ምኑን ያውቀዋል ራሱ። ከፎቅ ላይ አሁን አንድ ሰው ቢገፈትርና ቢጥል ነፍሰ ገዳይ ነው ብሎ አላህ አይጠይቀውም የቂያማ ቀን። ለአቅመ አደምና ለአቅመ ሐዋ ያልደረሱ ልጆች አይጠየቁም ለምሳሌ ማለት ነው። ሌላ ደግሞ በእንቅልፍ ልብ ለምሳሌ አንድ ሰው የሆነችን ልጅ በቀን አይቷት በህልሙ መታ በህልሙ ተራክቦ እያደረገው ቢያድርና ejaculate ቢያደርግ ለምን ejaculate አድርገሃል? ተመሳሳይ ስሜት ነው የሚሰማው። በ normal ከማድረግ ጋር ተመሳሳይ ስሜት ሊሰማው ይችላል። ነገር ግን ያንን አድርገሃልና ተብሎ አላህ አይጠይቀውም። በእንቅልፍ ልብ የሚደረግ ነገር ማለት ነው። በጣም ፍትሃዊ ነው። በመርሳት ደግሞ ማሰራቸው መልካም ነገሮች አሉ። ግድፈት ይባላል እሱ ነገር። ለምሳሌ ሰላተል ፈጅር ሰግዳለሁ ብለህ እንቅልፉ ቢወስድህ፣ ከዛ ደግሞ ሰላተል ፈጅርን ሰግደህ ሰላተል ዙሁር ደርሶ ሰዓቱን ሳታውቀው ረስተኸው በሆነ ነገር ላይ በቃ አይምሮ ብትሆን በመርሳትህ ምንም የምትጠይቀው ነገር የለም። መርሳት ከአንተ ቁጥጥር ውጭ ነው።
ያንተ እንትን አይደለም። አንድ ሰው ለምን ረስተሃል ተብሎ እንትን አይደለም። እኔ መኪና ፓርክ አድርጌ የ parking እንትኑ ማለት ነው ምልክቱ፣ ፓርክ የሚደረግበት ምልክቱ የዛ ላይ ሳላረግ ቀርቼ፣ ሳላዞር ቀርቼ ደርሼ የሆነ ቦታ እስከምመለስ ድረስ ቀጡኝ። ረስቼው ነው፣ ግን ረስቼው ነው ብዬ ብላቸው አሁን understand አያደርጉኝም። አላህ ግን በረሳሁት ነገር አይጠይቀኝም። ለምን? መርሳት ከኔ ቁጥጥር ውጪ ነው። ፈልጌው አይደለም ረሳው። የሚረሳ ሰው፣ ግድፈት ያለበት ሰው አላህ አይጠይቀውም። ስህተትም አይጠየቅም። በስህተት የሚሰሩ ስራዎች፣ ስህተት ማለት ሳታውቁ የምታደርጉት ነገር ስህተት ይባላል። ጥፋት የሚባለው ነው የሚቆጠረው። ጥፋት፣ ስህተትና ግድፈት የሚባሉ አሉ። አላህ ጥፋትንም ማነው ግድፈትንም ስህተትንም እንትን አይልም፣ አይቀጣም። በስህተትም በግድፈትም የሚቀጣው በጥፋት ነው። ጥፋት ማለት ሆን ብሎ እያወቀው ሰው ለሚሰራው ነገር ነው ማለት ነው። ስለዚህ እያንዳንዱ ነገሮች ያላለቁ ነገሮች ሊኖሩ ይችላሉ። ፍርዱ ያላህ እንጂ የሌላ የማንም አይደለም ይላል። አንድ ሰው ራሱ መጨረሻው ምን ሆኖ እንደሞተም አናውቅም። ምናልባት ሻሃዳ ይዞ ሊሆን ይችላል። በምን አይነት ሁኔታ ነው ያለው? የአእምሮ ችግር ይኖርበታል ምናምን የሚለው ነገር አላህ ነው የሚያውቀው ፍርዱ። የቅያማ ቀን factor ኦች ይታዩለታል። Causal factor ይታያል፣ conditional factor ይታያል፣ environmental factor ይታይለታል። እና ቁርአን ላይ ብዙ ቦታ ላይ ፍርዱ ያላህ እንጂ የሌላ የማንም አይደለም ይላል። የፍርዱ ቀን እውነተኛ ፈራጅ እሱ ነው። አሁን እኛ ዝም ብለን የራሳችንን ነው guess የምናደርገው፣ ግምት የምናደርገው፣ ግምት የምንሰጠው። አላህ ግን ትክክለኛ ፈራጁ እሱ ነው። ፍትሐዊ ነው፣ ማንንም አይበድልም። የቅያማ ቀን ቅንጣት ያክል ይላል። ቅንጣት ታክል እንኳን ማንንም አይበድልም ነው የሚለው። አላህ ለባሮቹ በደልን የሚሻ አይደለም። ይህን ይመስላል። አቢ።
በሁለት ጥያቄዎች ልገግም።
ጠይቅ፣ ጥያቄ ካለ ጠይቅ፣ ችግር የለውም።
አይ እንትን ነው፣ እኔ አብዛኛው ጊዜ ይገለጥልኛልና ውስጤ የሚለኝን ነው የማዳምጠው፣ ግን ዝም ብዬ ልጠይቅ። አሁን ለምሳሌ ስካር ክልክል ነው፣ መጠጥ ማለት ነው።
አዎ።
አዎ እሱ ክልክል ነው። ስለዚህ አንድ ሰው ቢጠጣ ህጉን ስለጣሰ ይቀጣል አይደል?
አዎ፣ ያወቀ ከሆነ ማለት ነው። መጠጥ ሐላል የሚሆንበት ሰዓት አለ አይደል? በቁርአን ታውቃለህ? ይሄን?
አላውቅም።
አዎ፣ የተገደደ ሰው ይላል። ከአቅም በላይ የሆነ ነገር ተገዳው። ለምሳሌ በጥማት ላይ ብትሆን፣ ህይወት ማትረፍ ብትፈልግ፣ ለምሳሌ በረሃ ላይ ነው ያለው እና እንትን አለ፣ ጠጅ ብታገኝ ወይ ጠላ ብታገኝ፣ ውሃ ያለበት opportunity የለም፣ ህይወትን ማቆየት አትችልም ብባል መጠጣት አትችልም? በኢስላም ይቻላል።
እኔ እጠጣለሁ።
በኢስላምም ይቻላል። አዎ። ረሃብ ላይ ሆነ ምንም አማራጭ የምግብ አማራጭ አጥተህ የአሳማ ስጋ ብታገኝ አትበላም? በኢስላም ይበላል፣ ሐላል ነው።
ይበላል። አዎ።
አዎ። ገብቶሃል? አላህ ምንም ነገር እኛን ሲከለክለን የሚጠቅመን ነገርን ነው የሚፈቅድልን፣ የሚጎዳን ነገር ነው የሚከለክለን። ጥቅሙም ጉዳቱም ለእኛ ነው። የእኛ መልካም ስራ አላህን አይጠቅመውም፣ የእኛ ክፉ ስራ አላህን አይጎዳውም። ስለዚህ እንትኖቹ ኢስቲስና ሆነው የመጡ ናቸው። አንድ ሰው ሰላት ቆሞ መስገድ ባይችል ቁጭ ብሎ መስገድ ይችላል። ቁጭ ብሎ መስገድ ባይችል ተኝቶ መስገድ ይችላል። ነፍስን ችሎታን እንጂ አናስገድድም ይላል አላህ። አንድ ሰው ረመዳንን መጾም ካልቻለ አለመጾም ይችላል። በሽተኛ ከሆነ፣ ከታመመ፣ ሙሳፊር ከሆነ፣ መንገደኛ ከሆነ፣ አረጋውያን ከሆኑ፣ ህፃናት ከሆኑ ምናምን እንደዚህ እንደዚህ አይነት exceptional ኦች አሉ። ገብተዋል። ነፍስን ችሎታዋን እንጂ አናስገድድም ይላል። ዘካ አንድ ሰው መስጠት የሚችለው የሀብቱ መጠን ከ50 ምናምን ምናምን ነገር ኒስባ ነው ምናምን የሚባል የወርቅ መጠን ነው ምናምን ይባላል። እሱ ላይ ሲመጣ ነው። ሀብቱ ከሌለው ግን ከካፒታሉ ላይ መስጠት ግዴታ የለበትም። ግዴታ ያለበት የሆነ መጠን አለው። 85 የወርቅ ሚጣቅ ነው ምናምን የሚባል ነገር አለ። ከዛ በላይ ሲሆን ተመዝኖ ማለት ነው። በ SI unit የሚባለው ተመዝኖ ገንዘብን ቀይረኸው ከዛ በላይ የመጣ ገንዘብ ካለ አምስት መስጠት አለ። ተመልከት፣ ሀጅ የሚባለው ራሱ ጉብኝት፣ የአላህን ቤት ስትጎበኝ እና ስታይ ስትሄድ ሀጅ የሚባለው አቅም ከሌለ ለምን ሀጅ አላደረክም? ሀጅ ማድረግ ግዴታ ነው በኢስላም፣ ግዴታ ከሆኑት ነገሮች ናቸው። ግን አቅም ከሌለ ግን አቅም ሳይኖር አንድ ሰው ቢሞት ሀጅ አላደረክም አላህ ብሎ አይጠይቀውም። ዘካ አላወጣህም ብሎም አይጠይቀውም። እያለው ካወጣ ነው፣ exceptional ነው። ኒሳብ አዎ፣ 85 ግራም የሚባል ማለት ነው። እና በዚህ ደረጃ ማለት ነው። 85 ግራም ወይም ደግሞ 575 በብር። አዎ ልክ ነው። በቃል አላስታውሰውም እሱን ነገር ማለት ነው። ሁልጊዜ ይቸግረኛል። አመት አመት በመጣ ቁጥር የዘካ አወጣጥ ላይ እንትን ይለኛል፣ ይደባለቅብኛል። በአመት አንዴ ነው የማስታውሰው እሱን። የዘካ ብር ለሰለምቴዎች ስለምንሰበስብ ለመቋቋሚያ ብለን ከዛ ነው ትዝ የሚለኝ። እና ምን ለማለት ፈልጌ ነው፣ በጣም እንትን ነው፣ ገር ነው። አላህ በእናንተ ላይ ችግርን አላደረገም ነው የሚለው፣ ገርን ነገር ነው ያደረገው ነው የሚለው። ረሱል ሰለላሁ ዐለይሂ ወሰለምም ዲን ገር ነው አታካብዱ ነው ያሉት። That means አንተ ከአቅም በላይ ነገር አላህ አይጭንብህም። አንተ ችሎታ በሌለ ነገር አይጠይቅም። አላህን የቻላችሁትን ያክል ፍሩ ነው የሚለው። ሌላ ቦታ ላይ ደግሞ አላህ ተገቢውን ፍርሃት ፍሩት ነው የሚለው አላህ። Even አላህ የምትፈራው የቻልከውን ያክል ነው። በእውቀትህ በገባ በተሰማ ነገር ነው እንጂ አንተ አቅም በሌለ ነገር፣ ከአንተ አቅም በሌለው ነገር ምንም በእንደዚህ አይነት ነገር እንትን አይልም። እና ከዛ አንጻር ነው መጠጥ እንትን የሚለው ነገር። መጠጥ ሐራም ነው በኢስላም፣ አዎ፣ የአሳማ ስጋም ሐራም ነው። ግን exceptional የሚሆኑበት ነገሮች ሊመጡ ይችላሉ ነው በኢስላም እንትኑ ማለት ነው። እና እስልምና ውብ ሃይማኖት ነው። ህጎቹ ሰዎች እንደሚያስቡት አይደለም። አንተ ያላቅምህ እንዴት ቁርአን ላይ ይደነገጋል? ያላቅምህ ቢሆን ኖሮ ሰዎች ማድረግ የሚችሉ ናቸው። ደግሞ አድርገውትም አሳይተዋል። የሰለሙ ሰዎች ቀጥ ብሎ ሰላታቸውን ሰላተል ፈጅር ተነስተው ጎበዝ ሆነው ሲሰግዱ አይታቸዋል። ረመዳንን ቀጥ ብለው ሲጾሙ አይታቸዋል። ስለዚህ መጾም አልችልም መስገድ አልችልም የሚል ሰው ካለ እየዋሸ ነው ያለው። ለምን ሌላው እንዴት ቻለ ይሄኛው እንዴት አልቻለም ሲባል የፍላጎት ጉዳይ ነው፣ የ free will ጉዳይ ነው። Free will እዚህ ጋር ሚናውን ይጫወታል እና ከዛ አንጻር ይኸው።
የሚገርም ነገር ጥያቄዎችን ወደ ውስጥ እንትን አድርጌያቸዋለሁ። ሌላ ነበረ ጥያቄውና ሙስሊሞችን እጨምቅበታለሁ። እንደውም ደስ የሚል ጥያቄ ነውና መስቀለኛ ጥያቄ ነው። ሌሎ ትቼዋለሁ። አመሰግናለሁ ኡስታዝ።
ጠይቅ ጠይቅ እንጂ የምን እንትን ነው?
በጣም ነው።
ጠይቅ ትችላለህ። እነሱንም ጠይቅ፣ ሰው ይማርበታል። ጠይቅ። ጥያቄዎች አሪፎች ናቸው።
ጠይቃቸዋለሁ።
እንደ ቤሪያ አትሁንብኝ። ቤሪያ እኔ ጋር መጥቶ ይጠይቅና ከተመለሰለት በኋላ ሌላ ሰው ጋር ሄዶ ይጠይቃል። ከዛ ደግሞ ሲጠይቅ ደግሞ ሌላ ያገኘውን ሰው ሁል ጊዜ ይጠይቃል። እና በቃ ዩቲዩብ ላይ አንዳንዴ እሰማለሁ። ደግሞ ሙስሊሞች ቤት ነው የሚገባው። የሚገርምህ ተመልሶለት ምናምን ነገር ምናምን ተመለሰልኝ ብሎኝ ተመልሶ ሌላ ቦታ ሄዶ ሲጠይቅ ታየዋለህ። እና ሶስቴ አራት ያጋጠመኝ ለምንድን ነው እንደዛ የምታደርገው ስለው ደግሞ ጸጥ ይለኛል፣ አያወራም። እና እንደዛ ነው። ጥያቄው ከተመለሰ በኋላ ይጠይቃል ተመልሶ ማለት ነው። እና ጥያቄ ካለ ጠይቅ። አንድ ጥያቄ።
አይ አንተን ሳይሆን እነሱን ጠይቃቸዋለሁ። ሰውየው እኔ ጋር መጥቶ ነበር፣ አካውንቴ ሲዘጋ መጥቶ ነበርና ይገርምሃል፣ ለእሱ የዳይናሶር መርፌ ነበር አዘጋጅቼ የነበረውና ተዘጋ። ሳናወራ እንደጀመርን የተዘጋው።
ማነው? እንትና ነው ቤሪያ?
ያው እሱ መሰለኝ የነ ዱከም ጀለስ።
አዎ ቤሪያ፣ አዎ ቤሪያ አሪፍ ልጅ ነበር። አሁን ተበላሸ እንጂ በፊት አሪፍ ልጅ ነበረ። እኛ በጣም እንወደው ነበረ። እንትኑ mindset ኡ በጣም ደስ ይላል። የአስተሳሰብ አወቃቀሩ፣ የአስተሳሰብ ውቅሩ ይገርማል። የሚጠይቀው ጥያቄ፣ የሚያመጣቸው ነገሮች፣ የውይይት እንትኑ ምናምን ነገር በጣም ብዙ ነው የታገልንለት ሂዳያ እንዳያገኝ አላህ ሂዳያ እንዲሰጠው። መጨረሻ ላይ ግን በሆነ ነገር ምን እንደሆነ በቃ ሲሳደብ አግኝተ ነው ከዛ መከር ነውና ሰዎች ናቸው እልህ ውስጥ ያስገቡኝ ምናምን አለ። እርግጥ ነው አንዳንዴም ሳታስበው የሆነ እንደዛ ያደርገዋል፣ ጭራቅ ያደርገዋል። ይሄ አለ አይደለ አውሬ እንድትሆን የሚያደርገው ሰዎች ናቸው። አንዳንዴ የሆነ ጥፋት ካዩብህ አንድ ላይ ነው የሚመጡት ማለት ነው፣ አይለቁም። እና መጠንቀቅ አለብህ። ራሱ ቦታ ለመስጠት ነው እነሱ ለኛ እኔንም እኮ አይምሩኝም እኮ ባቢ። ሙስሊሞች አሁን እንደዚህ የምታያቸው ምናምን ነገር ሁሉም አይደለም። እዚህ ጋር አሁን እንደዚህ የምታየው በጣም በቃ በየ comment ኡ የሚሳደቡ ሙስሊሞች አሉ። እኔን አሁን ለምሳሌ ምንም አድርጌያቸው አይደለም፣ ዝም ብለው የሚሳደቡ በቃ ለምዶባቸው ማለት ነው። ዝም ብለው የተናካሽ ውሻ በሄዱበት የሚናከሱ አሉ። እና በየ comment ኡ በምናምን ልታያቸው ትችላለህ። Mention አድርገው ይሰድቡኛል ራሱ ሲፈልጉ እንትኔን account ኤን mention አድርገው ማለት ነው። እና አንዳንዴ notification ይመጣልኛል እና የሆነ ቪዲዮ ተለቆ የኔ ምናምን ነገር ካዩ ከስር ሲሳደቡ ታያቸዋል። አያውቁኝም፣ አላውቃቸውም። ግን ስታያቸው የሙስሊም ስም ነው ያላቸው እና ሁሉም ሰው ይወደኛል ማለት ቂልነት ነው። ሁሉም ሰው ደግሞ ይጠላኛል ማለት ደግሞ ሞኝነት ነው። ስለዚህ ሰው ወደደ ጠላ የሚለውን ነገር ሳትመለከት ዝም ብለህ ነው እንትን። አሁን እሱ ዝም ብሎ ነው ሙስሊሞች እንደዛ አደረጉኝ ብሎ ከዛ በኋላ በቃ እልህ ውስጥ ገብቶ በቃ ይኸው ተበላሽቶ ቀረ እና እኔ አግኝቼውም አላውቅም። I think ባገኘውም ማወራው አይመስለኝም። አሁን ላይ ባለው level አንድ ቀን ሲስተካከል ይመጣል ብዬ ስለማስብ። ሰው ሰክሮ ጥፋት ቢያጠፋ የሚቀጣው በመስከሩ ነው ወይስ ሰክሮ በሰራው ወንጀል ነው የሚቀጣው ሲል ነበር ባቢ። ያው አንድ ሰው መጀመሪያ እኮ መጠጥ ነው የሚያዘው አይደል ባቢ? ከዛ መጠጡ መጠጥ ያዛል። ከዛ መጠጡ ደግሞ አንተን ያዛሃል ማለት ነው። መጨረሻ ላይ ሶስት step ነው ያለው። መጀመሪያ አንድ ሰው
አዎ፣ እዛ ጋር ሁለት ጥፋቶች አሉና ካነሱት አይቀር።
መጀመሪያ መጠጥ ያዛል። ከዛ መጠጡ ራሱ መጠጥ ያዛል ድጋሚ። አይተህ እኮ መጀመሪያ አንተ ነህ ሰውየው ነው አይደለ? መጀመሪያ ሰውየው መጠጥ ያዛል መጠጥ ቤት ገብቶ፣ ከዛ በኋላ መጠጡ ደግሞ መጠጥ ያዛል። መጨረሻ ላይ መጠጡ ሰውየውን ያዘዋል ማለት ነው። እነዚህ ሰው አስሩም ኤድስ አለባቸው እንዳለው ማለት ነው። ግሮሰሪ ገብቶ ኧረ በስመ አብ እነዚህ የተደረደሩት አስሩም ሴቶች ኤድስ አለባቸው እንዳያስተናግዱኝ ወንድ አስተናጋጅ አምጡ ብሎ አስተናገደው አሉ። ከዛ መጠጥ ሲጠጣ ደግሞ ምናምን ነገር አይ ለነገሩ አምስቱን ያለባቸው እንጂ አምስቱ የለባቸውም አለ። ከዛ በኋላ አሁንም ሞቅ እያለ ሲጠጣ ደግሞ አይ ሶስቱ ናቸው እንጂ ሌሎቹ የለባቸውም አለ። ከዛ በጣም የሞቀ ሲመጣ አይ ሁሉም የለባቸውም አለ። ከዛ በኋላ ምንድነው መጨነቅ ምናምን የሚል ዘፈን ተከፈተለት አሉ። እውነት ምንድነው መጨነቅ? ማነሽ አንቺ ቢራ አንቺ ቢራ አንቺ አለ አሉ። መጨረሻ ላይ መጠጥ ምን ያህል powerful እንደሆነ ነው የምነግርህ። እና ይሄ የመጠጥ እንትን ተጽዕኖ በጣም እንትን ነው። እና መጠጥ አንድ ሰው መጠጥ ጠጥቶ ሰክሮ የሆነ ነገር ቢያደርግ ሰው ቢገድል ምናምን ይጠየቃል። ለምን conscious የነበረ ሰው የነበረ በመጠጣቱ ብቻ አይደለም የሚጠየቀው፣ ያንን ነገር በማድረጉም ይጠየቃል። ለምን መጠጥ ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ኸምር የወንጀሎች ሁሉ እናት ናት የሚል ነገር አይቻለሁ። I think ዑመር መሰለኝ ያለው፣ አይ ዑመር መሰለኝ ያለው ወይ ዑመር ነው ያለው ወይ ከረሱል የተገኘ ነው ወይ anyway እንደዛ አይነት እንትን አለ ሐዲስ ላይ። ስለዚህ እንደዛ ነው። አንድም example ኦች አሉ እንዲህ አይነት ነገሮች። መጠጥ ይሻላል ሴት ሲባል አማራጭ ተሰጥቶት መጠጡን እምቢ ቢል ኖሮ ሴቷን እንትን ይል ነበረ። አይ ሴቷን እንትን ከምል መጠጣ ይሻላል ብሎ መጠጡን ጠጥቶ ሴቷንም እንትን አለ ማለት ነው። ከሴቷ ጋር አደረ አሉ መጨረሻ ላይ። ከዛ በሁለቱም ተጠየቀ። እንዲህ አይነት ነገር አለና መጠጥ በጣም አደገኛ ነገር ነው። ባቢ እኔ ጠጥቼ አላውቅም እኮ መጠጥ ይገርመኛል።
እኔ በጣም ጠጥቻለሁ።
ሲጋራና ጫት አላውቃቸውም። መጠጥ ሲጋራና ጫት አላውቃቸውም በ life ኤ ውስጥ ይገርመኛል። ክርስቲያንም እያለሁ
እኔ ደግሞ እንደዛ እንደሆነ ያደረጉኝ ትልልቅ ሰዎች የሚባሉ ናቸው።
Okay፣ አላውቀውም። ሌላ ደግሞ ጠንቋይ ቤት ገብቼ አላውቅም በህይወት ዘመኔ። ያው ስለ ጥንቆላ ምናምን በደንብ አውቃለሁ አንዳንድ ነገሮችን፣ ግን ጠንቋይ ቤት ገብቼ አላውቅም በህይወት ዘመኔ። ገብቼም አላውቅምም፣ ምን እንደሚያደርጉም አላውቅም። ግን እንዲሁ ዝም ብሎ አዲስ አበባ ነው ተወልጄ ያደግኩት። Mood እንይዝ ለመያዝ አንዳንድ ነገሮችን እናቅ ነበር፣ ለማሾፍ ለማላገጥ። ለምሳሌ ሞሚናት፣ የአርሲዋ እመቤት፣ ወሎ ዲባርቱ፣ ጂባ አባጅፋር፣ ባሬና ሁሴን፣ ተቋላ ዳድሞቲ፣ ወሰንጋላ፣ ጂና የኦሮሞ ውቃቤ ሻንቆ፣ የአማራ ምንድን ነው የትግሬ ውቃቤ ሽቦዬ አለ፣ የአማራ ደግሞ ዲባርቶ አሉ ምናምን እና እንደዚህ አውሊያ ምናምን እያልን እናሾፍ ነበረ። አውሊያ፣ ቃልቻ፣ ዛር ምናምን የሚባሉ ምናምን እያልን በጣም ነበር እንትን ምንል የነበረው፣ እንቀልድ ነበረ። እና እኔ በህይወት ዘመኔ አንድ ቀንም ጠንቋይ ቤት ገብቼ አላውቅም። ገብቼ አላውቅም በህይወት ዘመኔ። ግን መጠጥም ጠጥቼ አላውቅም። መጠጥ፣ ሲጋራ፣ ጫት ምናምን ነገር አላውቅም።
ግን ዓለም ላይ ትልቅ ተጽዕኖ የፈጠሩ ሰዎች በዛ አይታሙም፣ ደህና ናቸው፣ ይወስዳሉና እኔ ደግሞ እነሱን እያየሁ ብዙ እንትን ያደረኩት የሚገርም ነገር አሁን ትቼዋለሁ።
እኔ አላውቅም። እኔ ከልጅነት እስከ እውቀት ከወረቀት ጋር ነው ያደግኩት። ወረቀት ነው ከልጅነት ጀምሮ ወረቀት ከወረቀት ጋር ነው የኖርኩት እንጂ እንትን አላውቃቸውም እነዚህ።
ኡስታዝ ቆይ፣ ደብተራ ማለት ጠንቋይ ማለት ነው እንዴ? ደብተራ ማለት?
ደብተራ literally የግዕዝ ቃል ነው። ድንኳን ማለት ነው ትርጉሙ ድንኳን። ለምሳሌ ዕብራውያን 9 ላይ፣ ዕብራውያን 7 ላይ ግዕዙ ድንኳን እያለ ነው። ዕብራውያን ድንኳን ነች የመጀመሪያይቱ እያለ ዕብራውያን 9:1 ላይ ያለውን ግዕዙ ደብተራ እያለ ነው የሚለው። ደብተራ ማለት ደበተረ ከሚለው ቃል ነው። ዶኮነ ከሚል ድንኳን ማለት ነው literally ሲተረጎም። ደብተራ ማለት ሁለተኛ ትርጉሙ ቅኔ ማህሌት ውስጥ ገብቶ የአጋፋሪ ሆኖ ምንድን ነው አጋፋሪ ሆኖ የሚመራው ደብተራ ሊባል ይቻላል። እዛው በትምህርት ትምህርት ያለው ሰው ደብተራ ይባላል ማለት ነው። አብዛኛውን ትምህርታቸው የተለያየ ነገር ስላላቸው የተለያየ ትምህርት ስለሚማሩ ከዛ አንጻር ደብተራ ይባላሉ ማለት ነው። እና Hello፣ እሰማለሁ።
አዎ አለ።
እሰማለሁ። ምን ድረስ ሰምታችሁኛል? ምን ድረስ ሰምታችሁኛል? ሲና፣ አንቺ ነሽ ስትጠይቅኝ የነበረው።
እሺ፣ ደብተራ ማለት የሆነ ድንኳን
ድንኳን ማለት ነው። ሁለተኛ ነገር ቅኔ ማህሌት ውስጥ ያለ ነው ራሱ። መርጌታ የሚባል አለ። መርጌታ፣ መሪ ጌታ የሚባል ነገር አለ። ቀኝ ጌታ፣ ግራ ጌታ ምናምን አጋፋሪ ምናምን የሚባል አለ። እሱ አለ። እሱ ሁለተኛው እዛው ቅኔ ማህሌት ውስጥ ሲኖር ድጓ፣ ጾመ ድጓ ምናምን ዝማሬ መዋሲት ምናምን ሲማር ነው። ሌላው ደብተራ ማለት እዛው ሆኖ የሰለሞን ጥበብ ብለው የሚጠቀሙበት አለ። አውደ ነገስት፣ ፍካሬ ከዋክብት፣ ጥበበ ሰለሞን፣ መጽሐፈ ቱላዳሚ ምናምን የሚባል አለ። መጽሐፈ ቆጵሪያኖስ የሚባል አለ። እነዚህ መጽሐፍቶችን የሚጠቀም አለ እና ያው የተለያየ ነው። እነዚህ መጽሐፍቶቹ የሚያሳብደው መስተአብድ ይባላል። የሚያጣላው መስተጻርር ይባላል። የሚያፋቅረው መስተፋቅር ይባላል። የሚያዋድደው ደግሞ መስተዋድድ ይባላል። የሚያጣምረው ደግሞ መስተአምር ይባላል። የሚያሳውቀው ደግሞ መስተአምር ይባላል። እነዚህ ነገሮች ማለት ነው። መስተአብድ፣ መስተጻርር፣ መስተፋቅር፣ መስተዋድድ፣ መስተአምር እና መስተጻምር የሚባሉ ነገሮች አሉ። ምን ምን ናቸው ሲባል የሚያጣላው ያው መስተጻርር ነው፣ ጸር መሆን ማለት ነው፣ ጸበኛ። መስተአብድ የሚባለው የሚያሳብድ ነው ራሱ። መስተፋቅር የሚባለው የሚያፋቅር ነው። መስተዋድድ የሚባለው የሚያዋድድ ነው። ለማንኛውም ሰው እንዲወድሽ ለማድረግ የምታደርጊው ነገር ነው። የሚያጣምር የሚባለው ደግሞ መስተጻምር የሚባለው ነው። የሚያሳውቅ የሚባለው መስተአምር አብሾ ነው። እነዚህ አብሾ ነው። ከሐሞት ጋር ተቀላቅሎ ምናምን ነገር የሐሞት አለ፣ የበጋ ሐሞት ምናምን ይደረግና ከዛ ከከርቤ ጋር ይደረግና ተቀላቅሎ ከዛ ይደገምና የሰለሞን ጥበብ ብለው ከዛ በኋላ ለተለያየ ለድምፅ የሚጠቀሙበት አለ፣ ለተለያየ ነገር የሚጠቀሙበት አለ። እነዚህ አሁን ምን ይባላሉ? ደብተራዎች ይባላሉ። ደብተራ የሚባለው ለዛ ነው፣ ደጋሚ እንደማለት ተብሎ ነው። ሶስት አይነት ትርጉም አለው ለማለት ፈልጌ ነው ሲናዬ።
አመሰግናለሁ ወሂድ። አይ ለምን መሰለክ፣ ያው በፊት ፕሮቴስታንት ውስጥ እያለሁ የደብተራ መንፈስ ይወጋ ምናምን ይላሉና
አይ ምን ማለታቸው ነው? ይሄ አሁን የዘረዘርኩልሽን ይወጋማል። ቤተክርስቲያን ውስጥ መጽሐፍቶቹ አሉ። ለምን እንደማታስወግዳቸው አይገባኝም። Even በር ላይ ይሸጣሉ እነዚህ መጽሐፎች እና ጥያቄያችን
የግርማ ሞገስ ምናምን ይባላል። በጣም ብዙ ነገር አለ። በእርግጥ
አዎ የተለያየ ነገር አለ እና እንደ ርቢ የሚባል ታውቂያለሽ? እንደ ርቢ የሚባል የሚወረወር ይቅርብሽ፣ እንዳይወረውርብሽ አንቺ ማለት ነው ያለሽበት ቦታ ላይ ማለት ነው። እና አውደ ነገስት፣ ፍካሬ ከዋክብት፣ ጥበበ ሰለሞን፣ መጽሐፈ ቱላማዲ፣ መጽሐፈ ቆጵሪያኖስ የሚባሉ አሉ። እነዚህ ነገሮች ከዛ ጋር የተያያዙ ነገሮች ናቸው። I think አይጠቅሙም። ምንም ነገር የሚጠቅሙት ነገር የለም። በረሱል ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? ማንም ወደ ተንባይ ቢሄድና የተነገረው ነገር ቢያምን በሙሐመድ ሰለላሁ ዐለይሂ ወሰለም ላይ በተወረደው ቁርአን ክደዋል ብሎ ነው ያሉት። አረብኛው ካሂን ነው የሚለው፣ ካህን ተነበየ ነው። አዋቂ ቤት ተብሎ የሚካሄድበት ቦታ ሰዎች ድረሱልኝ የሚባል ነገር የተከለከለ ነው። ከባድ ወንጀል ነው በኢስላም ማለት ነው። ሱረቱ በቀራ ምዕራፍ 2 ቁጥር 102 ላይ ሸያጢኖች በሱለይማን ተሉ ይላል። ሲሂር የሚባለው ነገር ወይም ደግሞ ድግምት። ሱሌይማን አልካድም፣ ግን ሸይጣናት ሰዎችን ድግምት የሚያስተምሩ ሲሆኑ ካዱ። ያንን በባቢልና በሁለቱ መላእክት በሃሩትና በማሩት ላይ የተወረደውን ነገር ያስተምሯቸዋል አለ። ሃሩትና ማሩት የሚባሉ መላእክቶች ስለ ሲሂር ትምህርት መጥፎነቱን ለማስተማር ለነሱ ወርዶላቸው ነበረ። እኛ መፈተኛ ነንና አትካድ እስከሚሉ ድረስ አንድንም አያስተምሩም። ከእነርሱ ባልና ሚስትን በመካከል የሚለዩት ነገርን ይማራሉ አለ። እነዛ ሸያጢኖች ማለት ነው ሲያስተምሯቸው። ሸያጢኖች የሚያስተምሩት ለ negative ነገር ነው። ግን ሀሩትና ማሩት ደግሞ መጥፎ ነገር እንደሆነ ያስተምሩ ነበረ ስለ ሲሂር። ሱረቱ በቀራ ምዕራፍ 2 ቁጥር 1 በባቢል ላይ ማለት ነው። ባቢል ማለት ባብ ማለት በር ማለት ነው። ኢል ማለት የኢላ ምህጻረ ቃል ነው። የአምላክ በር ማለት ነው። ታስታውሽ እንደሆነ ሳንሞት በምድር ላይ ስማችንን እናስጠራ ብለው ግንብ የሰሩት ናቸው በ Bible ማለት ነው። እና ያንን ነገር ነው በቁርአን ውስጥ ራሱ እንትናቸው የሰሩትን ህንፃ እንትን እንዳላቸው ይናገራል አላህ በቁርአን ውስጥ ማለት ነው። ባቢል በሰናውር ላይ የነበሩ ሰዎች እንትን እንዳሉት ማለት ነው። ግንባቸው እንደተበላለቀ ይናገራል ማለት ነው። ጥቅሱ ቆይ አንዴ ላውጣው እስቲ ምን ላይ ነበረ? አዎ ሱረቱል አናም ምዕራፍ 6 ቁጥር 74 ላይ አይደለም፣ ሱረቱል ነህል ምዕራፍ 16 ቁጥር 26 ላይ እነዚያ ከነርሱ በፊት የነበሩ በእርግጥን መከሩ መመካከሩ ምን ለማድረግ ወደ ላይ ግንብ ሰርተው አላህም ህንፃዎቻቸውን በመሰረቶቻቸው አፈረሰ ይላል። ግንብ ሰርተው ነበረ ሳንሞት በምድር ላይ ስማችንን በምድር ላይ እናስጠራው ብሎ ወደ አምላክ የሚደርስ ባቢል አሉት። ባቢል ማለት የአምላክ በር ነው፣ አምላክ በዚህ ነው የሚገኘው ብለው ሰሩ ማለት ነው። ከዛ በኋላ ቦታው ምን አደረገው? ባቢሎን አደረገው ማለት ነው። ባቢሎን ማለት በሴሚቲክ ቋንቋ በአረብኛም በዕብራይስጥም በአረማይስጥም ምስቅልቅል ማለት ነው፣ ድብልቅልቅ ማለት ነው። ከዛ አንጻር ነው።
እሺ ኡስታዝ። እና ልደት ወይ ደግሞ ምንድን ነው ይሄ መውለድ ማክበር አይቻልም ይባላል እና ለምንድን ነው I just ነው ምንድን ነው ችግሩ?
አላህ በቁርአን ረሱል ሰለላሁ ዐለይሂ ወሰለም በሐዲስ የሰጡን ሁለት በዓላቶች ናቸው የተሰጡን። ከዛ ውጭ በዓላት እውቅና የለውም። ቢዳ የሚባል concept አለ ራሱ ቢዳ ማለት የሚባል ነገሮች አሉ እና የአላህ ዘንድ ኢባዳ ወይም አምልኮ ተቀባይነት እንዲያገኝ ሶስት ሸርጦች አሉ። አንደኛው ምንድን ነው? ኢማን ነው። ሁለተኛው እኽላስ ነው። ሶስተኛ ኢቲባ ይባላል። ኢቲባ ማለት ቁርአንና ሐዲስ ላይ በተቀመጠው ነገር ብቻና ብቻ ነው የምትመትዩ። በሱረቱ አራፍ ምዕራፍ 7 ቁጥር 3 ላይ ከጌታችሁ ወደ እናንተ የተወረደውን ተከተሉ ይላል። በሱረቱ አናም ምዕራፍ 6 ቁጥር 106 ላይም እንደዛ ከጌታ ወደ አንተ የተወረደውን ተከተል። ሱረቱል አናም ምዕራፍ 6 ቁጥር 50 ላይ ወደ እኔ የሚወርድልኝ እንጂ ሌላ አልከተልምና አለ። ስለዚህ የምንከተለው የወረደልን ብቻ ነው ራሱ።
አተቢኡ ነው የሚለው አረብኛው፣ ማለት ተከተሉ ነው። ኢቲባ ማለት እንደዛ ነው። ቁርአንና ሐዲስን ብቻ ብቻ ነው የምንከተለው። እዛ ውስጥ በዓላቶች አምላካችን አላህ እውቅና ሰጥቶ እንትን ያላቸው በዓላቶች ሁለት ናቸው አደለ? አንደኛው ኢድ አል አድሃ ነው። አንደኛው ደግሞ ኢድ አል ፊጥር የሚባለው ማለት ነው። ሁለት በዓላቶች ናቸው። መውሊድ የሚባለው በዓል በሶስተኛው ክፍለ ዘመን በአራተኛው ክፍለ ዘመን ላይ ፋጢማይት የሚባሉ ሰዎች ግብፅ ውስጥ የጀመሩት ነው። መውሊድ የረሱል ሰለላሁ ዐለይሂ ወሰለም ልደት ማክበር የተጀመረው እሱ ብቻ አይደለም። ራሱ ማክበር የተጀመረው ከክርስቲያኖች ተኮርጆ ነው። ረሱል ሰለላሁ ዐለይሂ ወሰለም ከካፊሮች ጋር አትመሳሰሉ ብለውናል። ክርስቲያኖች የክርስቶስን ልደት ሚጥራስ የሚባለው ጣዖት የተወለደበት ቀን ነው December 25 የሚከበረው። ኢየሱስ የተወለደው መስከረም ላይ ነው እንደ Bible ከሆነ ወይ ጥቅምት ላይ ነው እንደምታውቂው ከሆነ። ዘካርያስ አብያ በሚባልበት ሲያጥን በ24ኛው ነው የሚያጥነው የነበረው። ከዛ ጊዜ ጀምረሽ ስትቆጥሪ መልአኩ ገብርኤል በስድስተኛ ወር ነው ወደ ማርያም የመጣው። ማርያም 9 ወር ስታደርጊው መስከረም ወይ ጥቅምት ላይ ነው የሚመጣው። ስለዚህ ታህሳስ 29 የሚባለው በኢትዮጵያ፣ ታህሳስ 25 የሚባለው በፈረንጆች ልክ አይደለም ነው የምንለው። ከመነሻው ሚጥራስ የሚባል ጣዖት የተወለደበት ቀን ነው አንደኛ። ሁለተኛ ነገር ደግሞ ያ ታይቶ ነው ፋጢማይት የሚባሉት ግብፅ ውስጥ የጀመሩት ያንን አይተው ነው። ስለዚህ መውሊድ የማናከብርበት ምክንያት አንደኛ በዓላችን ዓመታዊ በዓላችን ሁለት ነው። ከዚህ ውጭ በዓል የለንም። ከጊዜ በኋላ የመጣ ነገር ነው። ሰሃባዎችም አንደኛውም ሁለተኛውም ሶስተኛውም generation አላከበሩትም፣ አያውቁትም። መውሊድ የሚባል በዓል አያውቁም። ከዛ አንጻር መውሊድ የሚባለውን ነገር ረሱል ሰለላሁ ዐለይሂ ወሰለም የተወለዱበትን ቀን አናከብርም ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም በሐዲስ ላይ ምንድን ነው ያሉት? ማንኛውም ሰው ከትእዛዛችን ያልሆነ ነገር ቢፈጥር ተቀባይነት የለውም ብለዋል። በሌላ ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ማንኛውም ሰው የኔን ሱና እና ሱና ያደረገ ከኔ በኋላ የኔን ፈለግ የሚከተሉ ሰዎች የሚናገሩትን አጅር ከእነርሱ ላይ ሳይቀነስ ሳይጨመር ያገኛል። ማንም ሰው አላህና መልእክተኛው ያልደነገጉትን ቢዳ ያስተዋወቀ ፈለገን የተከተሉ ሰዎች የሚያገኙትን ኃጢአት ከእርሱ ላይ ሳይቀነስ ሳይጨመር ይሸከማል ብለዋል። በሌላ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም ከመመሪያ ሁሉ በላጩ የመሐመድ መመሪያ ነው፣ ከሁሉ በላይ የተጠላው ደግሞ ቢዳ ነው። ቢዳ ሁሉ ጥመት ነው፣ ጥመት ደግሞ የእሳት ነው ብለዋል። አላህ ከቢዳ ይጠብቀን። ቢዳ ማለት ዲን ላይ የሌለ ነገር በአንቺና በአላህ መካከል አላህና መልእክተኛው ካስቀመጡልን ውጪ ሰው ሰራሽ የሆነ ነገር መጥቶ ሲገባ ምን ይባላል? ቢዳ ይባላል። በአንቺና በእኔ መካከልስ ሙዓመላት በሆኑ ነገሮች ላይ፣ ኢባዳት ባሉ ነገሮች ላይ ይቻላል። ይኸው ማይክሮፎን ልጠቀም እችላለሁ፣ አንቺን ቲክቶክ ልጠቀም እችላለሁ፣ ቴሌግራም ልጠቀም እችላለሁ። በእኔና በአንቺ መካከል በፍጡራንና በፍጡራን መካከል ማንኛውም ፈጠራ ማንኛውም ቴክኖሎጂ መጠቀም እንችላለን። በአላህና በባሪያው መካከል ግን ምንም አይነት ኢባዳ አዲስ ነገር ከተፈጠረ ምን ይባላል? ቢድዓ ይባላል ማለት ነው። ሰውየውም ሙብተዲ ይባላል ማለት ነው። ከዛ አንጻር የተከለከለ ነው። ይህን ይመስላል። ረሱልን እንወዳቸዋለን፣ እናከብራቸዋለን። ግን አላህ በቁርአን ውስጥ ራሳቸው በሀዲስ ላይ ካቀረቡት ውጪ ድንበር አናልፍም፣ የተከለከለ ነው። እንወዳቸዋለን። እሳቸው ontologically ሰው ናቸው። ከዚህ የዘለለ ነገር የላቸው። መልአክም አምላክም አይደሉም። አይመለኩም፣ ድረሱልኝ አይባሉ፣ አይሰሙም፣ አይለሙም፣ አይናገሩም፣ አይጋገሩም። ሰው ናቸው። ሞተዋል ራሱ እንደዛ ነው እንትን የምንለው ማለት ነው። ሰው ናቸው። ከሰው የዘለለ ነገር የላቸውም በ ontologically ማለት። Metaphysical ግን ምንድን ነው? መልእክተኛ ናቸው፣ ነብይ ናቸው፣ ባሪያ ናቸው። ቁርአን በሳቸው ላይ የተወረደ ነው። የነቢያት መደምደሚያ ናቸው። አላህ አክብሯቸዋል። አላህ ይወዳቸዋል፣ እኛም እንወዳቸዋለን፣ እናከብራቸዋለን ማለት ነው። ይሄ ነው ያለው ማለት ነው። ስማቸውን በተለያየ ነገር በተሸሁድ ላይ፣ ሻሃዳ ላይ፣ የተለያየ ነገር ላይ ስማቸውን እንድንጠራ፣ ሰላዋት በሳቸው ላይ እንድናወርድ አላህ በቁርአንም እሳቸውን በሐዲስ ላይ ነግረውናል። ይሄን እናደርጋለን። ከዚህ የዘለለ ነገር ግን እሳቸውን በተለየ መልኩ የምንዘምርበት የምናመልክበት ነገር የለም። ይህን ይመስላል። እውነት ነው። ከነፍሳችን በላይ ነው የምንወዳቸው። ከእናትና ከአባታችን በላይ ነው የምንወዳቸው። ለምን? እሳቸው የዲን አካል ውስጥ ነው ያሉት። ዲናችንን እንደምንወደው ማለት ነው። ረሱሉላህ።
እሷ የማን ህግ ነች? ማለት ከየት የመጣ ነው? ከእናቴና ከአባቴ ነው በላይ ነው የምወዳቸው የሚለው
ሐዲስ ላይም አለ።
እንደዛ ሁሉ
አላህ አልቋቸዋል። ራሱ ከምንም በላይ እሳቸውን እንወዳቸዋለን። የምንወዳቸው የፍቅራችን ነው። Metaphysical ነው፣ ontological አይደለም። Ontological አይደለም። ምንም እንትን የሚለው ነገር የለም። ማለት አላህን ስንወደው ontological ነው፣ የአምልኮ ክፍል ነው። ግን ከአላህ በታች ከፍጡራን መካከል ቁንጮ ነው የምንወዳቸው እሳቸውን ነው። እንወዳቸዋለን፣ እናከብራቸዋለን። የምናከብረው የምንወደውም እሳቸውን ነው፣ ከራሳችን በላይ ማለት ነው።
ግን
ትዕዛዝ እሺ።
አዎ አላህ ነው ያከበራቸው። እንወዳቸዋለን፣ እናከብራቸዋለን እሳቸውን።
ግን አሁን ኡስታዝ፣ አሁን ነቢዩ የነቢያት መደምደሚያ ስለሆኑ ከሌሎች ነቢያት ይበልጣሉ ማለት ይቻላል?
በደረጃ አዎ ሊበልጡ ይችላሉ፣ ይበልጣሉ፣ በደረጃ ይበልጣሉ። አዎ ግን ደረጃውን እንደዛ ያደረጋቸው ontological አይደለም። እንደዛ ያደረጋቸው metaphysical ኡ ነው ራሱ ያላቸው የተሰጣቸው ቁርአን ነው። እንደዛ ቁርአን የመጨረሻ final revelation ስለሆነ ማለት ነው። የመጨረሻው እሱ ስለሆነ፣ ሁለተኛ ነገር ደግሞ ረሱል ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያ ናቸው ያሉት በሀዲስ ላይ ደግሞ በሸክላ መስለውታል። አንድ ሸክላ ህንፃ ነበረ፣ መጨረሻ ላይ መደምደሚያ የተደመደመው ድምዳሜው እኔ ነኝ ብለዋል። ስለዚህ የተደመደመው ነገር ያምራል አይደለ? አንድ ህንፃ መጨረሻ ላይ ድምዳሜው ላይ ያለው ነገር መጨረሻ ላይ corrugated iron sheet የሚባለው ነገር በጣም ያምራል ከ footing pad ኡ ይልቅ ማለት ነው። ግን ከእንትን ከህንፃ አንጻር ህንፃ ነው፣ የህንፃው አካል ነው። Footing pad ላይ የነበረው ጭቃ ላይ የነበረው footing pad የሚባል አለ አይደል? ታች ላይ ያለው footing pad ም ያለው column ኑም beam ኡም slab ኡ ምኑም ስትመለከችው አንድ አይነት እንትን ነው ያለው ደረጃው በደረጃ ደረጃ ontologically ማለት ነው። ግን ከውበት አንጻር የመጨረሻ ያለው ነገር በውጭ ያሉ ነገሮች ያምራሉ። Finishing ስራው ላይ ያለው ማለት ነው። Skeleton ላይ ያለው body ው ምናምን ያለው ላያምር ይችላል። እንዲህ አይነት ነገር ነው እና ረሱል ሰለላሁ ዐለይሂ ወሰለም የነቢያት መደምደሚያ ናቸው። የመጨረሻ ነብይ ናቸው። ከእሳቸው በኋላ የሚመጣ ነብይ፣ የሚወርድ መጽሐፍ፣ የሚላክ መልእክተኛ የለም። ቁርአንንም አላህ እኔ አውርጄ ነው እጠብቀዋለሁ ስላለ ይሄ የወረደው ቁርአን እሳቸውን አልቋቸዋል። ያ ነው እና ከፊሉ ነቢይ በከፊሉ ላይ አበለጥን ይላል አላህ። ያበለጠው አላህ ነው። ያበለጣቸው እሳቸውን አላህ ነው። ከዛ አንጻር ነው የምናያቸው እንጂ ontologically ከሌላው ነቢይ በነቢይነት ደረጃ የሚለዩበት ነገር የለም። ኢሳም ነብይ ነው፣ ሙሳም ነብይ ነው፣ እሳቸውም ነብይ ናቸው። የደረጃ ልዩነት አለ? አዎ አለ። ራሱ ከነቢያት ሁሉ ረሱሎች ይበልጣሉ። ከረሱሎቹ ደግሞ አምስቱ ይበልጣሉ። ኑህ ዓለይሂ ሰላም፣ ኢብራሂም፣ ሙሳ፣ ኢሳ ኢብኑ መርየም ዓለይሂ ሰላም እና ረሱል ሰለላሁ ዐለይሂ ወሰለም። ከአምስቱ ደግሞ የነቢያት መደምደሚያ ቁንጮ ደግሞ እሳቸው ናቸው። እንደዚህ የተደረደሩት ሰው ናቸው። ከአንቺ የሚለዩት በጾታ ነው። ከእኔ የሚለዩት ደግሞ metaphysical ነው። Ontologically አንድ አይነት ነን። ግልጽ ነው ሴና።
አዎ። እና ደግሞ ኡስታዝ፣ አሁን ነቢዩ ማለት ያው ሰው ናቸውና ፍጡር ናቸው። ስለዚህ በጣም ይቅርታና ኃጢአት ሰርተዋል ማለት የሆነ እንደዛ ነገር
Major sin እና minor sin የሚባሉ አሉ በኢስላም። አበይት ኃጢአትና ንዑሳን ኃጢአት የሚባሉ አሉ። አበይት ኃጢአት አልሰሩም፣ ነቢያቶች አይሰሩም ብለን ነው የምናምነው። አይሰሩም። አበይት ኃጢአት የሚባሉት ምንድን ናቸው? ማሻረክ፣ ለምሳሌ ማሻረክ፣ ዝሙት፣ ሪባ ምናምን የመሳሰሉት ነገሮች አይሰሩም። ለዛ ነው Bible ላይ ያሉትን ስለ ዳውድ ስለ ምናምን የተጠቀሩ ነገሮች ቁርአን የማይቀበለው። ነገር ግን ይሄ ጥቃቅን ኃጢአቶች ንዑሳን ኃጢአቶች የሚባሉ መርሳት፣ መሳሳት አላህ የተቆጣባቸው አለ ራሱ። ለምሳሌ አንድ አይነ ስውር መጥተው አጨፍቀው ነበረው ሱረቱ ሙጃደላ ምዕራፍ 58 ላይ አላህ ተቆጥቷቸዋል። ለምንድን ነው እንደዛ የምታደርገው ብሎ አይነ ስውር ስለሆነ ብቻ እንደዛ አድርገው ልክ አይደሉም ብሎ ማለት ነው አላህ። ሱረቱ ተህሪም ምዕራፍ 66 ቁጥር 1 ላይ ደግሞ እንደዛ ነው። አላህ ሐላል ያደረገው ነገር በራሳቸው እርም አድርገው ነበር። ማር አልጠጣም ብለው ነበረ። ከዛ አላህ ሐላል ያደረገልን ነገር ለምንድን ነው ሐራም የምታደርገው ብሎ ሲቆጣቸው ታያለሽ። የሆነ ቦታ ላይም የሆነ ትእዛዝ አዘው ለምን እንደዛ ታደርጋለህ ብሎ ሲቆጣቸው ታያለሽ ሱረቱ ተውባ ምዕራፍ 9 ላይ። ስለዚህ እንደ ሰው ሊሳሳቱ ይችላሉ፣ ሰው ናቸውና ontologically ሰው ናቸው ብለናል እኮ። ግን የተጠበቁ ያደረጋቸው ነገሮች ከአበይት ኃጢአቶች ለነቢይነት ስለመረጣቸው ነቢያቶቹን ከአበይት ኃጢአት እንዳይሰሩ ያደርጋቸዋል።
ይሄ ነው ትምህርታችን።
እሺ ኡስታዝ አመሰግናለሁ።
Okay።
ሰላም ካለሽ አንድ ጻፊና አንድ ጥያቄ ጠይቀሽ እንወጣለን።
ባትሪ 2% ነው የሚለው፣ ላውራና ከዘጋ ዝጋ እንግዲህ። ማናት ሰላም? ባለቀ ሰዓት ልታስጨምቁኝ ነው አይደል እናንተ ልጆች?
አይ ጓደኛዬ ነች።
እንዳታስጨምቁኝ ባለቀ ሰዓት። የአንተ ጓደኛ ስለሆነች ትምረኛለች ብለህ ታስባለህ?
አይ እንደዛ ሳይሆን በመጭመቅ ሳይሆን ጠያቂ ትውልድ እንዲፈጠር ትልቅ አሻራ ያስቀመጠች እንስት ነች እና ጥያቄ ካለሽ ሰላምዬ ጠይቂው። እንግዲህ እኔ እንትን ብያት ነበር፣ ጋብዣት ነበር፣ እናንተን ታዳምጣለች እየተደበቀች ምናምን። አሁን ፊት ለፊት ተገናኝታችኋል። እንግዲህ ጥያቄ ካላት ትጠይቅና
ያው ባይሆን ጸባይን አሳምራለሁ እንዳታፋጥጠኝ። ሰላም ሰላም ብያለሁ።
እንዴት ናቸው? ሰላም ነው።
ሰላም ነሽ?
አለ።
ሰላም ነሽ ወይ?
ሰላም ነኝ አልሐምዱሊላህ።
አዎ ሰላም ነሽ ወይ? ስምሽ ሰላም ነው?
አዎ።
አንቺ ሰላም ነሽ?
ሰላም ነኝ።
ማሻአላህ። እሺ ጥያቄሽን አቅርቢልኝ።
በምን ዙሪያ ነው ባቢ ጥያቄ እንድጠይቅ የፈለግከው? አልገባኝም።
የፈለግሽውን፣ የጥያቄ ፉንጋ የለውም።
Mute ህን አንሳ ባቢ። አልተዘጋጀውም እኮ ዛሬ።
መጽሐፍ ቅዱሳዊ ጥያቄ ካለሽ ያው በስርዓት በትህትና በፍቅርም በማክበርም ቀስ ብለሽ እኔ ጋር እንደምናወራው ሳይሆን እንትን ብለሽ ቦታውና እንትኑን
አይ ገብቶኛል።
ፍሬ አርጋት፣ ፍሬ አርጋት።
አይ ገብቶኛል።
ጠይቂ። መጽሐፍ ቅዱሳዊ ጥያቄ ማለት ነው። እንትን ነው ጠይቂ።
አይ፣ ሌላ ጊዜ እጠይቃለሁ። እስኪ እንትን ብዬ
በቃ ይሻላል። እኔም ባትሪ 1% ናት ያለችው።
ለምን መሰለህ ብዙ ጥያቄ ነው ያለኝ እና ሌላ ጊዜ አይሻልም?
እሺ፣ ይሻላል። ደህና ደሩ። ሳይዘጋ 1% ይላል። ውጭ ነኝ ያለሁት።
እሺ በቃ እናመሰግናለን፣ እናከብርሃለን ኡስታዝ። መልካም ቆይታ።